ሕራይ፣ ከመይ ሓዲርኩም ክቡራት ተኸታተልቲ? ናይ ሎሚ ዛዕባይ ዝኸውን ብዛዕባ እቶም ናይ ግብረ ሽበራዊ ወያነን ደገፍትን እቶም ኣብ ኤርትራ ተወሊዶም ዝዓበዩ ሓሰውትን ደንበ ዕንክሊል ብዛዕባ ኢትዮ ኤርትራ ናይ መጻኢ ርክብ ዘይኸውን ኣሉባልታዊ ዝኾነ መብራህቱ ፍስሃጽዮን ዝበሃል፣ ቴዲ ሓወይ፣ እስኻ ነዚኣ ጉዳይ በጃኻ ተዛረበላ፣ እዝን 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 እዩ ኢሉ ኣርእስቲ ሂቡኒ። ግን ብዙሕ እዚኣ ጉዳይ ቦታ ኣይሃብክዋን። ሕጂ እሱ ምስ ጸሓፈለይ፣ ልክዕ እዩ፣ ቅድሚ ሕጂ ተዛሪበላ ነይረ። ግን ከምዚ ሕጂ እሱ ገይሩ ዘረድኣኒ ዘሎ መረዳእታ ኣይኮነን እዩ እቲ ሽዑ ዝተዛረብክዎ። ሕጂ ግን ክዛረበላ፣ ጸቒጠ ክዛረበላ ስለ ዝገበረኒ ክብረት ይሃበለይ መብራህቱ ፍስሃጽዮን። ብጣዕሚ እየ ዘመስግን ኩልኹም። ሎሚ ኣርእስቲ ናይ መብራህቱ ፍስሃጽዮን እያ። መብራህቱ ፍስሃጽዮን የቐንየለይ፣ ሕጂ እውን ደጊመ ደጋጊመ። ምክንያቱም እዚኣ ብጣዕሚ ኣገዳሲ፣ ኣገዳሲ፣ ኣገዳሲ ዝኾነት ሓሳብ ስለ ዝኾነት፣ እዚኣ ሓሳብ ብጣዕሚ ደጊፈያ ኣለኹ። ሕራይ፣ ክቡራት ተኸታተልቲ፣ ኔትወርክ ኣሸጊሩኒ እዩ ጠፊኤ። ይቕረታ። ሕጂ ናብቲ ዛዕባይ ክኸይድ እየ። እቲ ዛዕባ ናተይ ሓንቲ እያ። እሳ እውን ሕጂ ብዙሓት ናይ ግብረ ሽበራዊ ወያነ ደገፍትን እዞም ደንበ ዕንክሊል ዝበሃሉን ክልቲኦም ብሓባር ኮይኖም ጸቒጦም ዝሰርሑላ ስራሕ ኣላ። እዚኣ እውን ስራሕ መንግስቲ ኤርትራ ሕጂ ንኢትዮጵያ ኣሕሊፉ ክህብ እዩ ዝብል ሓደ ዘረባ ኣላ። እቲ ካልኣይ ድማ ኣብይ ሰራዊቱ ኣደልዲሉ፣ ነቲ ሰራዊት ምስ ኣደልደለ፣ ሓይሉ ምስ ኣጠንከረ ናብ ኤርትራ ተጠውዩ ንኤርትራ ናብ ኢትዮጵያ ክሕውሳ ይደሊ ኣሎ፣ ይሓስብ ኣሎ። ከምዚ እዩ እቲ ሓሳቡ። ምክንያቱም ታሪኽ ሽሙ ተኺሉ ክኸይድ ስለ ዝደሊ እዮም። እተን ኣርእስቲ እዚአን እየን ሕጂ ንሳቶም ዝዛረብሉ ዘለዉ ማለት እዩ። ሕጂ ወያነ ምድምሳስ ንኤርትራ ተኸቲሉ ምጥፋእ እዩ። ወያነ እያ ንኤርትራ ትሕልዋ እዮም ዝብሉና ዘለዉ። ብዛዕባ እዚ እዩ ሕጂ ሎሚ ክዛረብ ደልየ ዘለኹ፣ ጸቒጠ ክዛረበሉ ዝደለኹ። ክጅምር ከሎ ብዛዕባ ዶክተር ኣብይ ብዙሕ ዝፈልጦ ኣይመስለንን እቶም ናይ ደንበ ዕንክሊልን ደገፍቲ ናይ ወያነ። ዶክተር ኣብይ ክጅምር ከሎ ኲናት ዘይደሊ፣ ኲናት ፍጹም ዘይሓስብ፣ ንኲናት ዝጸልእ ሰብ እዩ። እዚ ሰብ ብባህሪኡ ኲናት ዝበሃል ኣይፈቱን እዩ። ብባህሪኡ ኣብ መጀመርያ ስልጣን ክሕዝ ከሎ ምስ ኤርትራ ሰላም ኢና ንደሊ፣ በቃ ዝተወሰነሎም መሬቶም ይውሰዱ፣ ንሕና ሰላም ጥራሕ ኢና ንደሊ ኢሉ እዩ ባዕሉ ሓቲቱ። በቲ ሕቶ ድማ መንግስቲ ኤርትራ ስለ ዝኣመነሉ እቲ ሕቶ ተቐቢሉ መንግስቲ ኤርትራ ስራሕ ጀሚሩ። ስራሕ ተጀሚሩ። መንግስቲ ኤርትራ በሊሕ መንግስቲ እዩ። ናይ 2 ሚልዮን ዓመት ንቕድሚት ዝሓስብ መንግስቲ እዩ ዘሎ መንግስቲ ኤርትራ። ስለዚ ነዚ መንግስቲ ኤርትራ ኣብይ ሓድሽ እዩ በዚ ጉዳይ። ኢሳያስ ነዊሕ ዓመት ኣብ ፖለቲካ ዝነበረን ነዊሕ ዓመት ምስ ጸዓዱ ዝበሃል ዝነበረ መንግስቲ እዩ። ስለዚ እዚ መንግስቲ እንዳሃለወ ብሽጣራስ ክሽወድ እዩ ኢልካ ምግማት ብጣዕሚ የዋህነት እዩ፣ የዋህነት እዩ። ዝኾነ ኮይኑ ግን ካብ ጠባይ ዶክተር ኣብይ ኲናት ኣይደልን እዩ። ምክንያቱም ነዚ መረጋገፂ ከማን ምስ ወያነ 3 ዓመት ወያነ ክፀርፍዎ ከለዉ ህዝቢ ኢትዮጵያ ሓንሳእ ቀሺ ድዩ ሰብኣይ፣ ሓንሳእ ፈራሕ ድዩ፣ ሓንሳእ ገለ እንዳበሉ ንምንታይ ዘይሃርሞም፣ ንምንታይ ዘይወግኦም፣ ንምንታይ ከምዚ ይገብር እንዳበለ ህዝቢ ክርብሽ ክፃረፍ ክንደይ ክብል ዶክተር ኣብይ ኣይደልን እየ፣ ንከምዚታት ውግእ ኣየድልየናን፣ ውግእ ንዓና ይጎድኣና እዩ ብዝብል ብዙሕ ፃዕሪ ገይሩ ኣሎ። እቲ ካልኣይ ድማ ኣብ ዶብ ናይ ኤርትራ ዝነበሩ ሰራዊት ናይ ኢትዮጵያ ከውፅእ ፈተነ ምስ ገበረ፣ ኣብ ሽረ እቲ ህዝቢ ኣብቲ ጽርግያ ደቂሱ፣ ሰራዊት ኢትዮጵያ ኣበይ ገዲፉና ክኸይድ፣ ነዛብእ ገዲፉናስ ኣበይ ዝኸይድ ኢሎም ፈሊጦም እቲ ሰራዊት ኣጽዋሩ ከየወፅእ ደቂሶም። እቲ ሽዑ እውን ዶክተር ኣብይ ሕራይ ኻላስ ኣይትውፁ ኮፍ በሉ ኢልዎም። እዚ ማለት ምን ማለት እንታይ ማለት እዩ? እዚ ማለት ኣብ ዶብ ናይ ኢትዮጵያን ናይ ኤርትራን ሰራዊት ኣየድልየናን እዩ፣ ፖሊስ ጥራሕ፣ ብፖሊስ ጥራሕ ዝህለው እዩ ብዝብል እምነት ገይሩ ንመንግስቲ ኤርትራ ስለ ዝኣምን እዩ ከውፅእ ዝደለየ እምበረ ንኹናት ክቀራረብ ሓሳብ ከማን የብሉን እዩ። እንተዝህልዎ ነይሩ ካብቲ ዶብ ኣፅዋሩን ሰራዊቱን ከልዕል ኣይምስተበገሰን ኣብይ። ግን ግብረ ሽበራዊ ወያነ ወይ ድማ ልሂቃን ፖለቲካ ናይ ትግራይ እሳቶም ግን ኩሉ ሻዕ ዓይኖም ንኣምሓራን ንኤርትራን ንኢትዮጵያን ንምብታን ስለ ዝኾነ ኣይወፅእን ኢሎም እቲ ኣፅዋር ከልኪሎሞ። ብኻልኣይ ግዜ ተሞኪሩ ነይሩ። እቲ ሽዑን ኩላኻትኩም ሰሚዕኹም ኢኹም። ኣብ መሬት ተደቂሶም ኣይወፅእን ኢሎም ከልኪሎማ። መጨረሻ ነቲ ኣፅዋር፣ ነቲ ሰራዊት ደምሲሶም ነቲ ኣፅዋር ተረኪቦሞ ነይሮም ግብረ ሽበራዊ ወያነ። እስኪ ታሪክ ንድሕሪት ንኺድ። ታሪክ ንድሕሪት ከድና ንረኣዮ። እቲ ታሪክ ንድሕሪት ንኸዶ ቁሩብተይ ግዜ እያ፣ ነዊሕ ግዜ ኣይኮነትን እያ። ግብረ ሽበራዊ ወያነ ወይ ሊቃን ናይ ፖለቲካ ናይ ትግራይ ኩሉ ሻዕ፣ ኩሉ ሻዕ ውግእ ኣብ መንጎ ኤርትራን ኢትዮጵያን ዘምፅኡ እሳቶም እዮም። ውግእ ኣብ መንጎ ኢትዮጵያውያን ምስ ኢትዮጵያውያን ዘምፅኡ እሳቶም ጥራሕ እዮም። ሓደ ኣምሓራይ ወይ ኦሮሞ ወይ ካልኦት ሶማል ወይ ካልእ ብሄር ንኤርትራ ከይዱ ዝወግአ የለን፣ ክወግእ እውን ዝሓስብ ሰብ የለን። የለን፣ ክሳብ ሕጂ ኣይተፈጥረን። እቶም ፖለቲከኛ ሊቃን ናይ ትግራይ ነዞም ፖለቲከኛ ናይ ኢትዮጵያ እንዳጠወዩ ከም ዝግበሩ፣ ኤርትራ ከም ዝግበርዋ፣ ወደብ የድልየና እዩ፣ ሪፈረንደም ናታ ገለመታ እንዳበሉ ጥራሕ ብዙሕ ሕሶት እንዳሓሰቡ ውግእ ይጅምሩ። ረዮ ሻዕብያ ተሰኪማ ንወያነ ኣብ ኣዲስ ኣበባ የእትያቶስ፣ የእትያቶ ሰብ ጌራቶምስ ዳሕራይ ተመሊሶም ንኤርትራውያን እዮም ወጊኦም። እንታይ ይብሉና ኣለዉ ግን ሓደ ሓደ ፖለቲካ ዘይርድኦም ሰባት እንታይ ይብሉና ኣለዉ? ወያነ እኮ እያ ነጻነት ናይ ኤርትራ ፈቒዳ ይብሉና ኣለዉ። ወያነ እኮ ኣብቲ ሰዓት ክትውስን ትኽእል ኣካል ኣይነበረትን እያ። ወያነ ሓንቲ ድኽምቲ ዘይትረብሕ ዓቕሚ ዘይብላ ውድብ እያ ነይራ። ስለዚ ህዝቢ ኤርትራ ብስሪኡ እዩ ናጽነቱ ኣዊጁ እምበረ ብወያነ ኣይኮነን እዩ። ወያነ እቲ ሽዑ ዓቕሚ ኣይነበራን እዩ። ዓቕሚ ምስ ኣደልደለት ድማ ንኤርትራ ሃጂማ መንግስቲ ክትቅይርን ንኤርትራውያንን ክተጥፍእ ተጓይያ ነይራ። ኣይኮነትን፣ ኣይከኣለትን። ብድሕሪኡ ድማ ልመና ተጀሚሩ ነይሩ። እሱን ሳላ መንግስቲ ኤርትራ ኣይንቅበል ኢና ዝበሎ ምሳኻትኩም ድሕሪ ሕጂ ዘረባ ኣየድልየናን እዩ፣ ምስ ጠለማት ምስ ከሓድቲ ኣይዘራረብን ኢና ንሕና ኢሉ 20 ዓመት ተዓጊሱ፣ ድሕሪ 20 ዓመት ተዓዊቱ ኣሎ መንግስቲ ኤርትራ። ሳላ ትዕግስትን ሳላ ብልሓትን ሳላ ጽንዓትን ሳላ ሰራዊት ምድልዳልን። ስለዚ እቲ ወያነ ንኤርትራ ትሕልዋ እያ ወይ ልሂቃን ናይ ትግራይ ንኤርትራ ይሕልዎ እዮም ዝበሃል ሕሶት እዩ እዚ። ንሳቶም ንኤርትራ ከጥፍኡ እዮም። ኣትዝክሩ እንተ ደኣ ኮይንኩም ጻድቃን ኣብ ኣዲስ ኣበባ ከሎ እንታይ ይዛረብ ነይሩ? ዓሰብ ናይ ግድን ናይ ኢትዮጵያ ክትከውን ኣለዋ፣ ብዓሰብ ድማ ውግእ ናይ ግድን ክጅመር ኣለዎ እንዳበለ ይዛረብ ነይሩ ኣብዚ ቀረባ እዋን። ሕጂ ድማ ኣብ በረኻ ከይዱ ምስ ተጸፍዐ ንሕና ናይ ኤርትራ ሉዓላውነት እንታይ ሽሙ ንደግፍ ኢና ኢሉ። ቀስ በልዓኑ ፈትዩ ኣይፈትወ ክድግፍ እዩ። ናቱ ምድጋፍ ናይ ኤርትራውያን ኣየድልን እዩ። ኤርትራውያን ባዕሎም ከመይ ገይሮም ሃገሮም ከም ዝሕልዉ ይፈልጡ እዮም። ድሕሪ ሕጂ እውን ኣብ መንጎ ኢትዮጵያን ኤርትራን ሓንቲ ጥይት ትትኮስ ነገር የላን። ጥራሕ ወያነ ይደምሰስ። እቶም ልሂቃን ናይ ትግራይ፣ እቶም ፖለቲከኛታት ናይ ትግራይ ኢና ዝብሉ፣ እዚ ስነ ሓሳብ ናቶም ፈጺሙ ምስ ተደምሰሰ፣ እቲ ሽዑ ኣብ መንጎ ኢትዮጵያን ኤርትራን ሓንቲ ጥይት ኣይትትኮስን እያ። ኣብ ዶብ ናይ ኤርትራን ናይ ኢትዮጵያን ብጀካ ፖሊስ ካልእ ኣይክህሉን እዩ። እዚ 100 ካብ 100 እዩ። ምክንያቱም እዚ ዝኸውን ስለምንታይ እዩ?
እዚ ዝኸውን ስለምንታይ እዩ? እቶም ልሂቃን ናይ ትግራይ ብምልኦም ምስ ተደምሰሱ፣ እቲ ስነ ሓሳብ ናይ ልሂቃን ትግራይ ምስ ተደምሰሰ፣ ኲናት ኣገዳሲ ኣይኮነን እዩ። ምክንያቱም ኣብ መንጎ ኤርትራን ኢትዮጵያን ዘሎ ሕጂ ርክብ ናይ ሕውነት፣ ናይ ፍቕሪ፣ ናይ ምዕባለ፣ ናይ ብሓባር ናይ ምግስጋስ እምበረ፣ እዚ መሬተይ እዩ፣ እዚ ኻላስ 30 ዓመት እኮ ኤርትራ ነፃ ሃገር እያ። እዚኣ ነፃ ሃገር ማንም ሰብ መፂኡስ ከም ድላዩ ዝገብራ የለን። ከም ድላዩ ዝገብራ የለን። ከም ድላዩ ዝገብራ የለን። ስለዚ እዚ ማለት እዚ ማለት ሓደ ሉዓላዊት ሃገር ብድድ ኢልካ ምሓዝ ማለት እዩ። እዚ ኣይከውንን እዩ። ዓለም ለኸ ሕጊ ኣይፈቅድን እዩ ክጅምር ከሎ። ግን እዞም ደገፍቲ ወያኔን እዞም ደንበ ዕንክሊልን ኤርትራውያን ዘይኮኑ፣ ፍቕሪ ናይ ኤርትራ ዘይብሎም፣ ዓባይ ትግራይ ጥራሕ ንምምስራት ዝሓልሙ ሰባት፣ ሕጂ ኢትዮጵያ ዓቕማ ተደልድል ክሳብ ዝኣኽላ ንሕና ንድግፎ ኢና። ኢትዮጵያ እንተ ደኣ ዓቕማ ኣደልዲላ ንኤርትራ ትድግፋ እያ፣ ኤርትራ ድማ ንኢትዮጵያ ትድግፋ እያ። መንግስቲ ኤርትራ ብዙሕ ነገር ይፈልጥ እዩ። ብዙሕ ፖለቲካ ሓሊፉ ኣሎ፣ ብዙሕ ሽግራት፣ ብዙሕ ጸገማት ሓሊፉ ኣሎ። ሕጂ ኣብ ልምዓትን ኣብ ዕቤትን እዩ ዘሎ። ምክንያቱም ዝተረጋግአ ፖለቲካ ዑደት ስለ ዝመጸ። እዚ ዑደት ድማ ኣብ ኢትዮጵያ ክግስግስን ክጥጥዕን ኣለዎ። ናይ ኣብይ መንግስቲ ክድገፍ ኣለዎ። ካልእ ጸላእቲ መንግስቲ ኤርትራን መንግስቲ ኢትዮጵያን ሱዳን ብሓባር ክትጽፋዕ ኣለዋ። ብሓባር ክትጽፋዕ ኣለዋ። ብሓባር እንተ ደኣ ጸፊዓ እያ ኩሉ ነገር ሰላም ዝግበር። ምክንያቱም ኢትዮጵያ ሓይላ እንተ ደኣ ኣደልዲላ ንኤርትራ ብጣዕሚ ኣገዳሲ እዩ። ኣገዳሲ እዩ። ወያነ እያ፣ ወያነ ሓይላ እንተ ደኣ ኣደልዲላ ግን ንኤርትራውያን ሓደጋ እዩ። እዚ እዩ ዘይፈልጥዎ። እዚ ድማ ብዙሕ ግዜ ተራእዩ ኣሎ። እዚ ዓይነት ጉዳይ ብዙሕ ግዜ ተራእዩ ኣሎ። ወያነ ሻዕብያ ኣምፂኣ ኣብ ኣዲስ ኣበባ ምስ ኣእተወታ፣ ሓይላ ምስ ኣደልደለት፣ መጀመርያ ንኤርትራ እያ ወጊኣ። ቅድሚ ሕጂ እውን ተገይሩ ኣሎ። ኣሉላ ገይርዎ ኣሎ። ኣጼ ዮሃንስ እውን ገይርዎ ኣሎ። ኩሎም እቶም ኣርባዕተ ሻዕ ነጊሶም ዝነበሩ ናይ ልሂቃን ትግራይ ፈቲኖም ኣለዉ። ፈቲኖም ኣለዉ። እዚ ፈቲኖም ኣይከኣሉን። ኣይከኣሉን። ልሂቃን ናይ ትግራይ ሓይሊ እንተረኺቦም ቀዳምነት ዝመፁ ናብ ኤርትራ እዩ። ኢትዮጵያውያን ኣይኮኑን እዮም። ኢትዮጵያውያን ኣይመፁን እዮም። ክሳብ ሕጂ ኣይመፁን እዮም። ኢትዮጵያውያን መፂኦም ክሳብ ዓድዋ ነፃ ኣውፂኦም እዮም ተመሊሶም እምበረ ናብ ኤርትራ ገጾም ኣይረገፁን እዮም። ኣይረገፁን እዮም ኢትዮጵያውያን። ሃይለ ስላሴ ፈቲኑ ነይሩ። ሃይለ ስላሴ መን እዩ ነስንዑ ገይርዎ? ታሪኽ ይዛረብ እዩ። መንጌ ፈቲኑ እዩ፣ ተጣዒሱ። ሕጂ መንጌ ኣነ ዝገበርኮ ጌጋ ንኤርትራ ነፃ ገዲፈስ ንወያነ ምጥፋእ ነይሩ ናተ ስራሕ፣ እዚኣ ጌጋ እየ ኢሉ። ስለዚ ብዙሕ ግዜ እቲ ድፍኢት ዝገብርዎ ብድሕሪት ኮይኖም እዞም ፖለቲከኛታት ናይ ትግራይ እዮም። ንኤርትራ ብዙሕ ግዜ ክዕምፁ፣ ንኤርትራ ክጥፍኡ ዝሓስቡ፣ ከይደቀሱ ዝሓልሙ ፖለቲከኛታት ናይ ትግራይ እዮም። ህዝቢ ትግራይ ኣይኮነን እዩ፣ ፖለቲከኛታት ናይ ትግራይ። ህዝብን ፖለቲከኛታትን ፈላልዮም። ስለዚ እዚ ዝግበር ዘሎ ሽርሕታት ሕጂ ኣብ መንጎ ኢትዮጵያን ኤርትራን ዘሎ ሰላምን ፍቕርን ንምድፍራስ እዩ እምበረ ንወያነስ ወይ ፖለቲከኛታት ናይ ትግራይ ንኤርትራውያን ሓሊቦም ባዕ ኩሉ ሻዕ ዝዛረብዎ፣ ሕጂ እውን ዝዛረብዎ እኮ እዮም። ቀይ ባሕሪ ናትና እያ፣ እዚ ናትና እዩ፣ እቲ ናትና እዩ፣ ሰለስተ ቦታ ክንመቕላ ኢና፣ እንታይ ዘይብሉ። ሓደ ኣምሓራይ ከምዚ ኢሉ ክዛረብ ሰሚዕኩሞ? ዕሱብ እንተዘይኮይኑ። ፖለቲከኛታት ናይ ተጋሩ ግን ብምልኦም እዮም፣ ብምልኦም እዮም። በዓል ስየ ኣብርሃም ዓፋፍ በኻይ፣ ስየ ኣብርሃም ዓፋፍ በኻይ፣ ኣነ በእዝነይ ሰሚዐዮ። ኣሽንኳይ ኤርትራዊ ናይ ኤርትራ ደም ዘለዎ ክነጥፍኦም ኢና እዩ ዝብል ዝነበረ ስየ ኣብርሃም ካልእ ግደፍዎ። እዚ ሕጂ ዝዛረቦ ስምዕዎ። ኣብዚ ቀረባ እኳ ጌታቸው ታኒካ እንታይ ይብል ነይሩ? ንኤርትራን ኣምሓራን ክንብቀሎም ኢና እንዳበለ ፈክር ነይሩ። ኩሎም ልሂቃን ናይ ፖለቲከኛታት ናይ ትግራይ ረእየዎም፣ ስምዕዎም። ንኤርትራ ጥራሕ፣ ንኤርትራ ጥራሕ ክንሕዛ ኢና፣ መንግስቲ ኤርትራ ክነጥፍእ ኢና፣ ንህዝቢ ኤርትራ ክነጥፍኦም ኢና እንዳበሉ እዮም ዝዛረቡ። እስከ ኣብዚ ኮመንት ረእይዎ፣ ኣብዚ ኮመንት ናተይ ጥራሕ ረእይዎ። እንታይ እዮም ዝብሉ? ስደተኛታት፣ ከምዝታት፣ ተድድጉም፣ ኣረግቶት እያ፣ መንእሰይ ዝበሃል የብላን ኤርትራ፣ ከምዝታት እዮም ዝዛረቡ። ስየ ኣብርሃ እኮ ቅድሚ ሕጂ ተዛሪቡ እዩ፣ ቅድሚ እቲ ኲናት ኤርትራ ዋጋ ዘይብላ ሓንቲ ዝተረመሰት እያ። መንእሰያ ፈቐዶ በረኻ ዝመተ፣ ፈቐዶ ባሕሪ ዝጠለፈ። እዚ እዩ ድልየቶም፣ እዚ እዩ ድልየቶም። ነዚ ድልየቶም ንሕና ክንገብር የብልናን ኢና። ንሕና ሕጂ እውን ደጊምና ደጋጊምና ኣብ መንጎ ኢትዮጵያን ኣብ መንጎ ኤርትራን ዘሎ ርክብ ክጥጥዕ ኣለዎ። ክጥዕጥዕ ኣለዎ። ምክንያቱም እሳቶም እሱ እዩ ዘደልይዎ። ኣብ መንጎ ኤርትራን ኢትዮጵያ ሰላም እንተዳ ተረኺቡ፣ ፖለቲከኛታት ናይ ትግራይ ክጠፍኡ ከም ዝኾኑ ይፈልጡ እዮም። እዚ ድማ ህዝቢ ኤርትራን ህዝቢ ኢትዮጵያን ብሓንሳእ ኮይኑ፣ ሰራዊት ኢትዮጵያን ሰራዊት ኤርትራን እንተ ብሓንሳእ ኮይኖም ነዚኦም ከጥፍእ ናይ ግድን እዩ። ናይ ግድን እዩ። እዚ ናይ ግድን እዩ። ምክንያቱም ብዙሕ ግዜ ተራእዩ ኣሎ። እዚ ነገር ብዙሕ ግዜ ተራእዩ፣ ሓንሳእ ኣይኮነን እዩ፣ ክልተ ሻዕ ኣይኮነን እዩ፣ ሰለስተ ሻዕ ኣይኮነን፣ 100 ግዜ ተራእዩ ኣሎ። ልሂቃን ናይ ትግራይ ኩሉ ሻዕ ዓይኖም ንኤርትራ እዩ ዝጥምት፣ ዓይኖም ከምዚ እዩ ዝጥምት። ምክንያቱም ኤርትራ ሃፍታም ሃገር ስለ ዝኾነት፣ ህዝቢ ኤርትራ ብሉጽ ህዝቢ ስለ ዝኾነ፣ ህዝቢ ኤርትራ እሙን ህዝቢ ስለ ዝኾነ፣ ህዝቢ ኤርትራ ሰራቂ ስለ ዘይኮነ፣ ህዝቢ ኤርትራ ሓሳዊ ስለ ዘይኮነ፣ ህዝቢ ኤርትራ ለኽባጥ ስለ ዘይኮነ፣ መንግስቲ ኤርትራ ትኽ ዝበለ ዕላምኡ ትኽ ዝበለ ከምዚኣ ሓውልቲ እያ። ሴፍ፣ ከምዛ ሴፍ እያ። ትኽ ዝበለት እያ። ካብኣ ዝንፍ የለን፣ ዝንፍ የለን። ናይ ሰብ ኣይደሊን እዩ፣ ናቱ ኣይህብን እዩ። ማንም መጺኡ ድማ መሬት ኤርትራ ዝትንክፍ እንተ ዳ መጺኡ ዋግኡ ከም ዝረክብ ኩሉ ፈልጥ እዩ። ኩሉ ፈልጥ እዩ። ግን ኣብኡ ኣይብጻሕን እዩ። ኣብዚ ሕጂ ዘለናዮ ሰዓት ኣተኣማማኒ ዝኾነ መንግስቲ ኣብ ኢትዮጵያ ኣሎ። ህዝቢ ኢትዮጵያ እቲ ሽግር መንሽሮ መን ከም ዝኾነ ፈሊጡ ኣሎ። ኩሉ ካብ ንእሽተይ ክሳብ ዓብይ፣ ካብ ምሁር ክሳብ ዘይተማሃረ፣ መን እዩ ነዚ ኹናት ኩሉ ሻዕ ዝውልዕ፣ መን እዩ ጸላኢ ናይ ኢትዮጵያን ናይ ኤርትራን መንሽሮ መን እዩ ፈሊጡ ኣሎ። ስለዚ በዚኦም ሓሰውቲ ኣብ ደገ ኮይኖም ሰራዊት ኢትዮጵያ እንዳደለለዩ ዳሕራይ ንኤርትራ ሃጂሙ ሒዙስ ኤርትራ ንኢትዮጵያ መሊሱስ ታሪክ ዘሪሑ ዝደሊ ዘሎ ገለመታ፣ እዚ ሕልሚ እዩ። ሕልሚ እዩ፣ ብሕልሚ ጥራይ። እዚ ኣይከውንን እዩ፣ ክኸውን እውን ኣይክእልን እዩ። ኤርትራ ሓንቲ ሉዓላዊት ሃገር እያ። ሶማል ረእየዋ፣ መንግስቲ የብላን እያ። እታ ሓንቲ ሶማል ተገንጺላ መንግስቲ ከቋቁም ፍቐዱለይ እንተበለ መን ተቐቢልዋ? ማንም ኣይተቐበላን። ስለምንታይ? ሓንቲ ዓባይ ሶማል ስለ ዝነበረት፣ ስለ ዘላ። ኣሽንኳይ ኢትዮጵያ ከይዳ ናይ ኤርትራ መሬት ሒዛ፣ መሬተይ እዩ ንኤርትራ ምስ ኢትዮጵያ ብሓይሊ ክውሕሰ ኣይከኣልን እዩ። ሓንቲ ዕድል ምናልባሽ ኣላ እንተ ደኣ ተባሂላ ህዝቢ ኤርትራ ፈቒዱ ባዕሉ ፈቒዱ ንሕና ምስ ኢትዮጵያ ክንሕወስ ኢና እንተ ደኣ ኢሉ፣ እዚ መሰል እዩ። መሰል ስለ ዝኾነ ማንም ሰብ ክኽልክሎ ዝኽእል የለን። እምበረ ብሓይሊ ክምልስ እየ ዝብል ዓለም ለኻዊ ሕጊ ከማን ኣይፈቅድን እዩ። ዋላ ዓቕሚ ኤርትራ የብላን ንበል። ዓቕማ ርኢኹሞ ኢኹም። ብ15 መዓልቲ ጥዋዕዋዕ ኣቢላ ከመይ ገይራ ኣደብ ከም ዘግዝኣቶም። እዚ ህዝቢ ኢትዮጵያ ዝኣመነሉ፣ መንግስቲ ኢትዮጵያ ዝኣመነሉ፣ ዓለም ለኸ ብምሉእ ዝኣመነሉ ሓያል ሰራዊት ከም ዝኾነ ዘርኣየ፣ ሱዳን ናይ ኤርትራ ሰራዊት መጸካ እንተተባሂሉ ዝሃድመሉ እዩ። ወያነ ካብ ፈጣሪ ንሻዕብያ እያ ትፈርሕ። 24 ሰዓት ዝዛረቡ ኢሳያስ ኢሳያስ እንተዘይኮይኑ ካልእ ዘረባ የብሎም እዮም። እዚ ኩሉ እንታይ እዩ? ክቱር ፍርሒ፣ ክቱር ራዕዲ እዩ። እዚ ድማ ዘምጽኦ መን እዩ? ሰራዊት ኤርትራ እዩ። ስለዚ ሰራዊት ኤርትራ ብቐሊሉ ዝረኣይ ሰራዊት ኣይኮነን። እዚ ኩሉ ዓለም ይፈልጦ እዩ። መንግስቲ ኢትዮጵያ ድማ ጠላም መንግስቲ ኣይኮነን። ኣብዚ ሰዓት ዘሎ ሰላም ዝደሊ፣ ፍቕሪ ዝደሊ፣ ብሓባር ምዕባይ ዝደሊ፣ ብሓባር ምስራሕ ዝደሊ፣ ቃሉ ዘይዓጽፍ። ሕጂ እዚ ኩሉ ኣሜሪካ ንኢትዮጵያ ትድግድጋ ዘላ ምስ ኤርትራ ንምንታይ ሰላም ፈጢርኩም ኢኹም?
ኣብይ እኮ ሓንቲ ዘረባ እዩ ዘድልዮ። መንግስቲ ኤርትራ ዶብና ጥሒሱስ ኣትዩስ ከምዚ ህዝብና በዲሉ ኣሎ እንተ ደኣ ኢሉ ዓለም ብምሉእ ምስ ኢትዮጵያ እያ ትኸውን። ግን ኣብይ እዚ ኣይገበሮን። ኣይሰምዓኩምን እየ፣ ንዓና ሓውና ኤርትራውያን ኢና፣ ዝቐርቡና ኤርትራውያን እዮም። ንሕና ምስኣቶም ኲናት ኣይንደሊና፣ ምስኣቶም ሰላምን ፍቕርን ጌርና ብሓባር ምስራሕ ኢና ንደሊ። ምስኣቶም ኣይኮነን፣ ምስ ኩሉ ኣፍሪካውያን እንዳበለ ኣብይ ሕጂ ኣብ ኩሉ ኣፍሪካ ኮለል እንዳበለ እዩ ዘሎ። ሕጂ ስሉሳዊ ርክብ ንኣሜሪካውያን ኣፍሪሓቶም እያ ዘላ። እዚኣ ስሉሳዊ ርክብ ድማ ብዝተፈላለየ ሽጣራታት ከፍርሱ፣ ብዘረባ ብምልሓስ ከፍርሱ ናይ ወያነ ተለኣኣኽትን ደገፍትን ደንበ ዕንክሊልን ብሓባር ይሰርሑ ኣለዉ። ስለዚ ኣብ ወጻኢ ዘለኹም፣ ብፍላይ ኣብ ወጻኢ ዘለኹም ነዚ መክቱ፣ መክትዎ፣ መክትዎ። እሰይ፣ ምስ ኢትዮጵያ ኣይንበኣስን ኢና። ሕጂ እውን ዓቕምና ኣደልዲልና ክንቅጽል ኢና፣ ክንዕወት ኢና። ሕጂ ልምዓት ረኣይዎ፣ ኣብ ኤርትራ ብፍጥነት እንዳኸደ እዩ ዘሎ። ሕጂ መንግስቲ ትኹረት ዝገበርዎ ዝነበረ ክሳብ ሕጂ ኣብ ዲጋታት፣ ኣብ ሕርሻ፣ ኣብ በበቁሩብተይ ድማ ኣብ ኢንዱስትሪ ከምዝታት እንዳበለ በቲ ዓቕሙ እንዳሰርሐ እዩ ጸኒሑ ዘሎ። ሕጂ ድማ ኣብ ምንታይ መንግስቲ ኢትዮጵያ፣ መንግስቲ ኤርትራን መንግስቲ ኢትዮጵያን ኣድሂቦም ኣለዉ? ኣብ መኣድናት። መኣድናት ቀልጢፉ ሃፍታም ዝገብረካ ስለ ዝኾነ ኣብ መኣድናት እዮም ዘለዉ። ኣብ ህንጻታት፣ ህንጻ 10 ዓመት ዱባይ ክትከውን ትኽእል እያ ኤርትራ። መጀመርያ ግን ምንጪ ናይ ሰልዲ ካብ ረድኤት ክትወጽእ ኣለካ። ካብ ጸዓዱ ሃቡና በጃኻትኩም ርዱና ክትወጽእ ኣለካ። ሕጂ ኣብኡታት እዩ መንግስቲ ኤርትራ ኣድሂቡ እንዳሰርሐ ዘሎ። ኣብ ሕርሻን ኣብ ትሕቲ መሬት ዘሎ ሃብትን እዩ። እዚ እንተ ደኣ ተገይሩ፣ መንግስቲ ኢትዮጵያ እውን እዚ እንዳሰርሐ እዩ ዘሎ። እዚ እንዳሰርሐ ክልቲኦም ካብቲ ረድኤት ናይ ጸዓዱ ክትወጽእ ኣለካ መጀመርያ። እሱ ምስ ገበርካ እቲ ሽዑ ኩሉ ስራሕ መንግስቲ ኤርትራ ዝገብሮ ዝፈልጥ መንግስቲ እዩ። ሓደ ሓደ ዓንጃላት መጺኦም፣ እዚ ዶ ኢሳያስ ከምዚ ገበረ፣ ኣብይ ከምዚ ኢሉ እንዳበልካ፣ እዚ ዘረባታት እንዳጨደድካ፣ ናትካ ትርጉም እንዳሃብካ፣ በቲ ናትካ ዝጥዕመካ መስመር እንዳወሰድካ ንህዝቢ ክትርብሽን ንህዝቢ ሰንፈላል ክተእትውን ኣይከኣልን እዩ። ሕጂ እሱ ሰዓት ኣክቲሙ እዩ፣ ተወዲኡ። እዚ ከምዚ ዓይነት ሽርሕታት ቀደም ዝሓለፈ እዩ። ምክንያቱም እስኻትኩም ሓንቲ ሽርሒ ክተምፅኡ ከለኹም 20 ድማ መልሲ ሒዞምልኩም ዝቐርብሉ ሰዓት ስለ ዝኾነ፣ እዚ ናይ ቀደም ሽጣራ ወያነ ሕጂ እውን ኣይገደፈቶን እያ፣ ኣይገደፈቶን እያ። ኣብኣ እያ ዘላ ስታክ ጌራ፣ ፖዝ ጌራ። ወያነ ኣብቲ ቅድሚ 100 ዓመት ዝነበረ ሽጣራታት ኣብኡ እያ ኮፍ ኢላ ዘላ። ስለዚ ክቡራት ተኸታተልቲ፣ ሕጂ እውን ደጊመ ደጋጊመ መንግስቲ ኢትዮጵያን መንግስቲ ኤርትራን ኣብዚ ሕጂ ሒዞሞ ዘለዎ ብጣዕሚ ዝድነቕን ኩልና ክንሕግዞምን ሓሳቦም ሼር ክንገብሮ ናይ ግድን እዩ። ምክንያቱም እሱ ክኸውን ከሎ እዩ ምዕባለን ብልጽግናን ሰላምን ዝመጽእ እምበረይ ብወያኔ ዝመጸ ሰላም የለን። ብናይ ትግራይ ፖለቲከኛታት ዝመጽእ ሰላም የለን። ብፖለቲከኛታት ትግራይ ዝመጽእ ሽርሕን ተንኮልን ኲናትን ድኽነትን ጥራሕ እዩ። ህዝቢ ትግራይ ረእዮ፣ ሓደ መዓልቲ ሓሊፉሉ ኣይፈልጥን እዩ። በዚኦም ፖለቲከኛታት ሓደ መዓልቲ ካብ ልማኖ ወፂኦም ኣይፈልጡን እዮም። ህዝቢ ትግራይ ሓደ መዓልቲ ከይለመነ ዝነበረላ ግዜ እንተ ደኣ ኣላ፣ ሓደ ሰብ መፂኡ ይዛረበኒ። ዕድሚኡ ብምሉእ እንዳለመነ እዩ ዘሎ። ረድኤት ወያነ ከሎ ካብ 1 ሚልዮን ክሳብ 2 ሚልዮን ህዝቢ ኣብ ጥሜት፣ ኣብ ረድኤት እዩ ነይሩ። እዚ ኩሉ ትግራዋይ ይፈልጦ እዩ። ህዝቢ ኤርትራ ግን ኲናት ከሎ፣ እዚ ኩሉ ጸገም ከሎ ሓደ መዓልቲ ረድኤት ሓቲቱ ኣይፈልጥን። ስለምንታይ? ጽግዕተኛ ኣይኮነን እዩ፣ ተንኮለኛ ኣይኮነን እዩ። ንፉዕ ህዝቢ ስለ ዝኾነ፣ ንፉዕ ሓቦ ስለ ዘለዎ፣ እቲ መሪሕነት ድማ ኩሉ ሻዕ ጽንኩር ስለ ዝኾነ እዩ። ኣብዚ 30 ዓመት ግን ህዝቢ ኤርትራ ውሕስነቱ ረኺቡ፣ ሃገር ኮይኑ፣ ከም ሃገር ተፈሊጡ፣ ኣብ ሕቡራት መንግስቲ ሰድያ ተዋሂብዎ፣ ኣብ ዓለም ባንዲሩ እንዳተውለብለበ፣ ሕጂ ድማ ውሕስነቱ ረኺቡ ኣሎ፣ ሰላም ረኺቡ ኣሎ። ክሳብ ሕጂ ሰላም ናይ ኤርትራውያን፣ ድኽነት ናይ ኤርትራውያን ዝምነይ ዝነበረ ግብረ ሽበራዊ ወያነ፣ ሓሳድ ወያነ፣ መንሽሮ ወያነ ሕጂ ንሓንሳእን ንሓዋሩን ተደምሲሱ እዩ ዘሎ። ሬሳ እዩ፣ ስከሌተን እዩ ዘሎ ሕጂ። ሬሳ ጥራሕ እዩ ዘሎ። ሕሊንኦም ስሕቶም ኣይትርእዮም ዲኹም? ጌታቸው ዝመተ ሰብኣይ ኣይተዓረቐኩምን ይብል ኣሎ። ደብረጽዮን ትማሊ መጺኣ ድማ ንኢሳያስ ቀልጢፍካ ኢድካ ሃብ ትብል ኣላ። ሓሽሽ እንዳወሰዱ ዝዛረቡ ሰባት እዮም። ሕልና የብሎምን እዮም። ሬሳታት እዮም። እዚኦም ሬሳታት ተዛሪብካ ኢልካ ኣይስማዕን እዩ። ስለዚ ክቡራት ተኸታተልቲ፣ ሕጂ ኤርትራ ሰላም ዝረኸበትላ፣ ካብዚኦም ረስሓት ዝተናገፈትላ ዘመን እያ። እዚ ዘመን ኩልና እንዳደፋእና ንላዕሊ ሓፍ ነብል ጻውዒተይ እዩ። ብቐጻልነት ንኣሕዋት ኢትዮጵያውያን እዚ ሕጂ ዝተዛረብክዎ ብኣምሓርኛ ክዛረቦ እየ። ስለተኸታተልኩምና ክቡራት ኤርትራውያን የቐንየለይ፣ ክብረት ይሃበለይ። የተከበራችሁ ወንድም እህቶቼ ኢትዮጵያውያን፣ አሁን በትግርኛ ስናገረ የነበረው መልሼ በአማርኛ ደግመዋለሁ። ምክንያቱም በጣም ሴንሲቲቭ ጉዳይ ስለሆነና ኤርትራውያን በዚህ ጉዳይ ትኩረት እንዲያደርጉ፣ ኢትዮጵያውያንም ይህንን ጉዳይ እንዲገፉበት እና ለኤርትራውያን ያላቸውን ፍቅር እንዲያሳዩበት ስለሚጠቅም ነው አሁን በአማርኛ ተመልሼ የመጣሁት። ምን ይላሉ መሰላችሁ? አንዳንድ ኤርትራ ነን የሚሉ የትግራይ ተወላጆች፣ ኤርትራ ተወልደው ኤርትራ ያደጉ፣ ይሄ ደንበ ዕንክሊል የሚባል አለ። የኤርትራ ተቃዋሚ ነን ብለው የመጡት እነሱ በሙሉ ተቃዋሚዎቹ የትግራይ ተወላጆች ናቸው። ብሔራቸው ትግራይ ሆኖ ኤርትራ ውስጥ ግን ተወልደው ያደጉ ናቸው። ምን ይባላል? ተወልጄ ነው የሚባለው ወይስ ምንድን ነው? ዲቃላ ነው የሚባለው? እስኪ ንገሩኝ፣ ምንድን ነው? እኔ አሁን ኢትዮጵያ ውስጥ ተወልጄ አርጅቼ ልጆች ወልጃለሁ እና ኢትዮጵያን በጣም ነው የምወደው። በጣም ኢትዮጵያ እንድትነካብኝ አልፈልግም። ኢትዮጵያ ሰላም እንድታጣብኝ አልፈልግም። ኤርትራዊ ብሆንም ግን ኢትዮጵያን እወዳታለሁ እና እነሱም መሆን የነበረባቸው እንደዚህ ነው። ኤርትራ ተወልደው ካደጉ ኤርትራን መውደድ ነው ያለባቸው። ምክንያቱም የተወለዱበት ሀገር ሀገራቸው ነው። ኤርትራ ሰላም እንድታገኝ ነው መስራት ያለባቸው። ኤርትራ ከድህነት እንድትወጣ ነው መስራት ያለባቸው። እነሱ ግን እዛ ሄደው ተወልደው መልሰው ከኤርትራ ጋር ነው የሚዋጉት። በጣም ነው የሚገርመው። በጣም ነው የሚያሳዝነው። እሱ አይደለም ዋናው ነጥቤ። እኔ ግን ነጥቤ ምንድን ነው? እነዚህ ሰዎች አሁን ተቃዋሚ ነን፣ የኤርትራ ተቃዋሚ ነን፣ ልክ ራሳቸውን እንደ ኤርትራዊ አድርገው ነው። አንዳንዶቹ እንዲያውም የኤርትራን ፓስፖርት ወርውረንላቸዋል እያሉ ሲናገሩ የነበሩ አሁን ተመልሰው ኤርትራዊ ነን ይሉናል። ወያኔ ወደፊት ሲገፋ ትግራይ ነን ይላሉ። ወያኔ አፍንጫውን ተመቶ ሲደመሰስ ደግሞ አይደለም ኤርትራዊ ነን ይላሉ። እንደዚህ አይነት አቋም ያላቸው ናቸው። እነዚህ ሰዎች እንዲያውም መስራት የነበረባቸው በኢትዮ ኤርትራ ጉዳይ ላይ ሰላም እንዲመጣ፣ ሁለቱ ሀገሮች ተፋቅረው እንዲኖሩ መስራትን የነበረባቸው። እኔ አሁን እንደሱ ነው የምሰራው። ሁለቱ ሀገሮች ተፋቅረው እንዲኖሩ ነው የምፈልገው። ሁለቱ ሀገሮች ተዋደው እንዲሰሩ ነው። ኤርትራኖች እዚህ መጥተው የፈለጉት እንዲሰሩ፣ ኢትዮጵያኖች እዛ ሄደው የፈለጉት እንዲሰሩ ነው የምፈልገው። እንኳን ኤርትራና ኢትዮጵያዊ ስንት ይመጣ የለ እንዴ? አሜሪካዊ እንኳን ይመጣል እኮ። አሜሪካዊ መጥቶ እዚህ ኢንቨስት ያደርጋል። ሌላውን ተዉት። አረብ መጥቶ እዚህ ኢንቨስት ያደርጋል። አፍጋኒስታን መጥቶ እዚህ ኢንቨስት ያደርጋል። ስለዚህ ማንም ቢመጣ ምንድን ነው ችግሩ? እዛስ ማንም ቢሄድ ምንድን ነው ችግሩ? አገሩን ነው የሚያሳድገው። እና ይሄ በእንደዚህ እነዚህ ሰዎች አሁን ምን እያወሩ ነው? ዶክተር አብይ ሰራዊቱን እያስታጠቀ ነው። ሰራዊቱን በደንብ እያደራጀ ነው። ይህንን የሚሰራው ትግራይን ለማጥፋት አይደለም። ትግራይን ካጠፋ በኋላ ወደ ኤርትራ ይዞራል እና ኤርትራን ይቆጣጠርና ስሙን መትከል ነው የሚፈልገው ነው የሚሉን። ይሄንን ሲሉም ሰምቻቸዋለሁ። እኔን ግን ይህንን እንድናገር ደግሞ ያበረታታኝ መብራቱ ፍስሐጽዮን የሚባል ተከታታይ ነው። እባክህን ቴዲ በዚህ ጉዳይ ላይ ተናገርበት። ምክንያቱም አንዳንድ ኤርትራውያን ይሄ ነገር ተጠራጥረው ስለሆነ ነው ስላለኝ ነው ዛሬ በትግርኛ የገባሁት። ለኢትዮጵያም ይህም ነገር እንዲያውቁት ነው የፈለግኩት። እና እነዚህ ሰዎች አሁን ይኸው ትግራይ ወይ የትግራይ ፖለቲከኛ፣ የትግራይ ሕዝብ አይደለም፣ በነገራችን ላይ እንድትገነዘቡት እንፈልገው፣ የትግራይ ፖለቲከኞች እነዚህ ከአራት ጊዜ የኢትዮጵያን ስልጣን ይዘዋል። አራት ጊዜ የኢትዮጵያን ስልጣን ሲይዙት ከስሁል ጀምሮ እስከ ወያኔ ማለት ነው። አራት ጊዜ ሲይዙት አራቱም ጊዜ የነበረው ሀሳብ አንድ ነው፣ አንድ ናቸው። አንደኛ ኤርትራን ማጥፋት ነው። አንደኛ። ሁለተኛ አማራን ማጥፋት ነው። ሶስተኛ ኢትዮጵያን መበተን ነው። በቃ እነዚህ አራቱ ከስሁል ጀምረ እስከ ወያኔ ያሉት አራቱም ይህንን ይዘው ሲያራምዱ አይተናል፣ በተግባር አይተናል። አንድም ኢትዮጵያዊ ኤርትራን ለመድፈር ወይ ኤርትራን በጉልበት ለመምጣት ያሰበ የለም። ይሄንን እንዲያስብ የሚያደርጉ ማን ናቸው? የትግራይ ልሂቃኖች፣ የትግራይ ፖለቲከኞች። ለምን? ኤርትራ እንድትጠፋ ስለሚፈልጉ፣ የኤርትራ ሕዝብ እንዲጠፋ ስለሚፈልጉ። የኤርትራ ሕዝብ የኢትዮጵያን ሰራዊት የሚያውቀው የአማራ ሰራዊት ብቻ ነው። ለምን? አማራ እንዲጠፋ ስለሚፈልጉ። ለምን? ልክ የአማራ ሰራዊት መጣ ተብሎ ነው ኤርትራ ውስጥ አሁን የሚታወቀው የነበረው። እስከ ቅርብ ጊዜ የአማራ ሰራዊት መጣ እንጂ የኢትዮጵያ ሰራዊት ተብሎ አይታወቅም። አያችሁ እንዴት ጥላቻ እንደሚያስፋፉ፣ እንዴት ጥላቻ እንደሚያስፋፉ። አማራና ኤርትራን እነሱ ማጥፋት ነው የሚፈልጉት። ስለዚህ አማራና ኤርትራን አነካክሰው እርስ በርሳቸው እንዲዋጉ፣ ተዋግተው ሁለቱ እንዲጠፉ ነው የሚፈልጉት። ይሄ ነው፣ እዚህ ላይ ነው መጠንቀቅ ያለብን ሁላችን። ኤርትራ ውስጥ እኔ ከዚህ በፊት አንድ ሁለት ሶስት ቪዲዮ ሰርቻለሁ በዚህ ጉዳይ ላይ። የኤርትራ ሕዝብ የኢትዮጵያ ሰራዊት ከ83 ብሔረሰብ ጋር ነው የሚመጣው እንጂ አማራ ብቻ አይደለም። ስለዚህ ባካችሁን አማራ የሚል ፕሮፓጋንዳ ፍጹም የተሳሳተ ነው። ስለዚህ እኛ ውጊያ እንኳን ከተደረገ ከኢትዮጵያ ሕዝብ ጋር እንጂ ከአማራ ሕዝብ ጋር አይደለም። አማራ አንድ ፓርት የኢትዮጵያ ሕዝብ እንጂ ኢትዮጵያን ሕዝብ እንደፈለገ የእሱ ሰራዊት ብቻ የሚዋጋ አይደለም ወይ አማራ ብቻ የሚዋጋ አይደለም በሚል ብዙ ሰርቼበት አሁን ትክክለኛ ቦታው ላይ መጥቷል። ይሄን ስራ ግን ሲሰሩ የነበሩት እነማን ናቸው? እነዚህ የትግራይ ልሂቃኖች ናቸው። የትግራይ ሕዝብ አይደለም፣ የትግራይ ልሂቃኖች። ለምንድን ነው ይሄን የሚፈልጉት? እንዳልኳችሁ ነው ቅድም፣ ከላይና ከስር ያሉትን ማጥፋት ይፈልጋሉ፣ ኤርትራንና አማራን። ስለዚህ ምን ማድረግ አለባቸው? ሁለቱም ማዋጋት አለባቸው። ሁለቱም ማጣላት አለባቸው። ሁለቱ በጣም እንዲጠላሉ ማድረግ አለባቸው። ይሄ ግን ከሸፈ እኮ አሁን። ኢሱ ነፍሱ፣ አብይ ነፍሱ ይሄንን አክሽፈውባቸዋል። አሁን የአማራ ህዝብ፣ የኤርትራ ህዝብ በጣም በጣም ፍቅረኛ ነው። ደግሞም ተዋልደዋል፣ ተዋልደዋል። ስለዚህ እንዲያውም እኔ የኤርትራ ህዝብ ከትግራይ ህዝብ ከተዋለደው ይልቅ ከአማራ ህዝብ ጋር የተዋለደው ይበዛል ብዬ ነው የማምነው። እኔ የማምነው በትክክልም በጥናት የተመረኮዘ ስራ ቢሰራ ከአማራ ህዝብ ጋር ነው የተዋለደው። ይሄ ምንም ምንም በጣም በእርግጠኝነት ነው የምናገረውና እነሱ ግን አንድ ቋንቋ፣ አንድ ባህል፣ አንድ እንትን ነን ይላሉ። በባህልም ብዙ ግንኙነት የላቸውም ኤርትራና ትግራይ። በቋንቋም ደግሞ አይገናኝም። የኤርትራ ቋንቋ ወደ አረብኛና ወደ ጣሊያንኛ ያዛዘመ ነው። የትግራይ ትግርኛ ደግሞ ወደ አማርኛ ነው፣ ወደ አማርኛ ያዘነበለ ነው። በባህል ደግሞ ሲባል በባህል የኤርትራ ህዝብ ውሸታም አይደለም። የትግራይ ፖለቲከኞችና ደጋፊዎች በሙሉ ቀዳዳዎች ናቸው፣ ውሸታሞች ናቸው በሙሉ። የትግራይ ፖለቲከኞች እና ተከታዮቻቸው ደግሞ በሙሉ ሌቦች ናቸው። የኤርትራ ህዝብ ሌባ አይደለም። ስለዚህ በምንድን ነው የሚገናኙት? እስኪ ንገሩኝ። እስኪ እናንተ እንደው ፍረዱኝ። የኤርትራ ህዝብና የትግራይ ህዝብ አንድ ነው ይሉናል። አይደለም። ሆኖ የማያውቁም፣ ሊሆኑም አይችሉም። የትግራይ ህዝብና የኤርትራ ህዝብ ሆኖ የማያውቁም፣ ሊሆኑም አይችሉም። በጣም በጣም ቅራኔ ያላቸው ህዝቦች ናቸው ሁለቱ በተለይ በጣም። ምክንያቱም የትግራይ የፖለቲካ ልሂቆች ሁልጊዜ ኤርትራን ለማጥፋት ስራ እየሰሩ ነው። ባለፈው በባድመ ጦርነት ብዙ ኢትዮጵያኖች ላታውቁ ትችላላችሁ። አሁን ግን እወቁት። ከ5 ዓመት በላይ ወንድ ግደሉ ነው ያለው ወያኔ ለትግሬ አዛዦች። ይሄንን ይዘው ነበረ ጦርነቱ የተጀመረው። በቀደም ጀነራል ባጫ ደበሌ ሰምታችሁታል። ጦርነቱ ባድመን ነፃ ለማውጣት ወይ ባድመ የኢትዮጵያ ነች ነው ጥሉ አይደለም እንዴ? ምን አመጣ ወደ አሰብ ወደ ሌላ ቦታ ጦርነቱን ማስፋት? ኤርትራን ለመያዝ ነበረ ጥረቱ። የዛን ጊዜ ኤርትራን ይዘህ ከ5 ዓመት በላይ ያለ ወንዱን መግደልና ሴቱን ማስረገዝ ነበረ የታሰበው። እንደዚህ ለሚያስብልህ ህብረተሰብ እንዴት ነው አንተ ቀና የምታስበው? እንዴት ነው የምታምነው? ይሄንን በህብረተሰብ በይፋ እኮ እየተናገረ ነው። የወያኔ ልሂቃኖች ኤርትራኖችን ማጥፋት አለብን፣ አማራን ማጥፋት አለብን እያሉ እየሰሩ እኮ ነው ያሉት። አሁንም አማራ ክልል ገብተው ሁለት ጊዜ የሰሩት ማንም ሰው አይቶታል። ኤርትራም ገብተው የሰሩት ማንም፣ እርጉዝ በሴንጢ ነው እንደዚህ ሆዷን የተረከኳት። ወያኔ፣ ወያኔ። ስለዚህ አሁን እየፈለጉ ያሉት፣ አሁን ወያኔዎች እየፈለጉ ያሉት ምንድን ነው? በኤርትራና በኢትዮጵያ ያለውን ሰላም ለማደፍረስ ኢትዮጵያ ሰራዊቷን እየገነባች ያለችው ለትግራይ ሳይሆን ለኤርትራ ነው እያሉ ሐሰተኛ ፕሮፓጋንዳ እየነፉ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከባህሪው፣ ከስነ ምግባሩ ድሃ ወዳጅ፣ ድሃን አንድ ስቴፕ ወደ ላይ ለማድረግ የሚጥር፣ ሀብትን በእኩል ደረጃ እንዲከፋፈል፣ ስራ ሰርተህ በሀቅ እንድትኖር የሚፈልግ፣ ሌብነትን የሚጸየፍ፣ ጦርነትን የሚጸየፍ፣ ሰላምን አጥብቆ የሚወድ፣ ፍቅርን አጥብቆ የሚወድ፣ በጋራ ማደግን አጥብቆ የሚወድ መሪ ነው አብይ። ይሄን ደግሞ በተግባር አሳይቶናል። ወያኔዎች 3 ዓመት ጉራቸውን ሲነፉ፣ ተንኮል ሲደፈድፉ፣ ይሁን ተዉት። የኢትዮጵያ ሕዝብ የዛን ጊዜ ምን ይል ነበረ ለአብይ? ይሄ ሴት፣ ይሄ ፈሪ፣ ይሄ ምንድን ነው? ቄስ ነው ወይ? ለምን ቤተ ክርስቲያን ቸርች አይገባም? ምንድን ነው እንደ ቄስ ነው ወይ አገር ሲመራ እያሉ ሁሉ ሰው ሲሰድበው ነበረ። ለምን? ሰላምን ስለፈለገ፣ ጦርነትን ስለተጸየፈ፣ ጦርነት አንፈልግም ስላለ ነው። ስለዚህ ከአብይ ባህሪ ሲታይ ጦርነትን የሚፈልግ አይደለም። ይሄን ሰራዊት የሚያደራጀው ለታወቁ ሰዎች ነው። አንደኛ ካንሰር፣ በኢትዮጵያና በኤርትራ መሃል የነበረ ካንሰር፣ በአማራና በኤርትራ መሃል የነበረውን ካንሰር ነቅሎ ለማጥፋት ይሄ አንደኛ ነው። ሁለተኛ ተላላኪዋ ሱዳንን ለመቅጣት ነው። ሶስተኛ አገር ውስጥ ላሉ አሸባሪዎችን ለማጽዳት እንጂ ኤርትራን ለመውጋት ከዚህ በኋላ አይታሰብም። ምክንያቱም ኤርትራ እንድትጠፋና ኤርትራ እንድትጎዳ፣ ኤርትራ ድሃ ሆና እንድትኖር ሲመኙ የነበሩት ወያኔዎች እንጂ የኢትዮጵያ ሕዝብ አይደለም። መለስ ዜናዊ ታስታውሱት እንደሆነ ጎረቤቶቻችን ሀብታም ሆነው እኛ ድሃ የምንሆንበት ምክንያት የለም፣ ተያይዘን ሁላችንም ድሃ እንሆናለን ያለው። ስለዚህ ኤርትራ ሀብታም ከሆነች እኛ ድሃ መሆን የለብንም ወይ ከኤርትራ ጋር እኩል መሆን አለብን፣ አለበለዛ ሁላችን ድሃ መሆን አለብን የሚል ፕሪንሲፕል ይዘው የሚንቀሳቀሱ የነበሩ የሌባ፣ የሽፍታ፣ የምቀኛ ቡድኖች ናቸው። እነዚህ ቡድኖችን ነው እንግዲህ አሁን የኢትዮጵያ መንግስትና የኤርትራ መንግስት እየደመሰሰ ያለው፣ እየደመሰሰ ያለው። ስለዚህ የተከበራችሁ ወንድም እህቶቼ፣ እነዚህ አሁን በውጭ ሆነው በኤርትራና በኢትዮጵያ ጥሩ ግንኙነት ለማደፍረስ፣ በተለይ በአማራና በኤርትራ በኩል ያለውን ሁለቱን ህዝቦች እርስ በርሳቸው አፋጅተው እነሱ ቁጭ ብለው እየሳቁ የኤርትራ ህዝብና የአማራ ህዝብ እንዲጠፋ ፕላን አድርገው የነበሩ፣ አሁን ይሄ ሁለቱ ህዝብ ተፋቀረ። ኢሱ ወዲ ፈወርቂ ቀጥታ አማራ ክልል እንጂ ትግራይ ክልል አልሄደም። ለምን? መልእክት ነው። ይሄ መልእክት ነው። እኛ ከአማራ ህዝብ ጋር ከዚህ በኋላ የሚያጣላን ነገር የለም፣ ፍቅር ብቻ ነው። ቢዝነስ የምንሰራው በዛ በኩል ነው ብሎ ነው የተናገረው። ስለዚህ ይሄ ምን ያሳያል? መልእክት ለወያኔ ነው። አላማችሁ ተበላሽቶባችኋል፣ ሀሳባችሁ ተበላሽቶባችኋል። ሁለቱ ህዝቦች አይጠፉም፣ ይኖራሉ እስከ ዘላለም። ወያኔ ግን ለዘላለም አሸልቧል። ሬሳ ነው ወያኔ። ከዚህ በኋላ ስኬሌተን ነው ለእኔ፣ እንዳለ አልቆጥረውም። አሁን ደግሞ የኢትዮጵያ መከላከያ ሰራዊት በደንብ ተደራጅቷል፣ በደንብ ታጥቋል፣ በደንብ ኢላማ የሆነውን አሻንጉሊት አግኝቷል። ይህንን አዲሱን ሰራዊት ደግሞ በዚህ በአሻንጉሊት ልምምድ ያደርግበታል። በዛ ተለማምዶ ከጨረሰ በኋላ ለግብፅና ለሱዳን አይቀጡ ቅጣት ያስተምራቸዋል ማለት ነው። በፊት በእንትን ነበረ፣ በኢላማ ነበረ። አሁን ግን በተግባር ነው። ጆሮ የት ቦታ ይመታል፣ እንዴት እንደሚመታ ይማራል። በወያኔ ላይ ግንባር እዚች ላይ ልክ እንደ ስዩም መስፍን ሴንተር እንዴት ትመታለች አሁን የሚማርበት ሰዓት ነው። በማን? በወያኔ ላይ። ከዚህ በኋላ በኢትዮጵያና በኤርትራ መሀል ጦርነት አይካሄድም። ለዛ ነው ዶክተር አብይ ሰሜን እዝን ከኤርትራ ድንበር ሊያስወጣ ሲል የወያኔ ደጋፊዎችና ጀሌዎች፣ አለቅላቂዎች፣ አቃጣሪዎች መንገድ ላይ በመተኛት እኛን ለጅብ ጥላችሁን ትሄዳላችሁ ብለው መሳሪያው እንዳይወጣ ተደረገና በመጨረሻ መሳሪያውን ተቆጣጠሩት። የመከላከያ ሰራዊትን አውድመው እንዴት አድርገው እንደገደሉ አይታችኋል። እንዴት አድርገው እንደበደሉ መከላከያ ሰራዊትን እኔ አሁን አጸያፊ ስለሆነ አልደግመውም። እና እነዚህ ሰዎች ናቸው አሁን የእነዚህ ደጋፊዎች ናቸው በኢትዮጵያና በኤርትራ መሀል ክፍተት ለመፍጠር ሰራዊቱን አብይ የሚያደራጀው ያለው ለኤርትራ ነው እንጂ ለወያኔ አይደለም። ወያኔ ኦልሬዲ ሞቷል። ስለዚህ ለኤርትራ ጠቅልሎ መያዝ ነው የሚል ፕሮፓጋንዳ በአሁን ሰዓት እየሰሩ ነው። ግን ዞሮ ዞሮ ሕግም አለ፣ የዓለም ሕግም አለ። ኤርትራ አንድ ራሷን የቻለች ሉዓላዊት ሀገር ነች። እቺ ሉዓላዊት ሀገር አንድ ሌላኛው ሀገር መጥቶ መጠቅለል መጉረስ አይቻልም። ይሄ በዓለም ድንጋጌ የሰፈረና ኢትዮጵያን ለከፍተኛ ችግር ውስጥ የሚዳርጋት ነው በዓለም። ሲቀጥል ደግሞ የኤርትራ ሕዝብና ሰራዊት ካልፈቀደ ማንም ድንበሩን ሊረግጥ አይችልም። ሲቀጥል ደግሞ የኤርትራ መንግስት እና ሕዝብ ደግሞ ይህንን ጉዳት ሳያስቡት ቀርተው አይደለም፣ ያስባሉ። ግን ጉዳት እንደማያመጣ እርግጠኛ ስለሆኑ ይደግፋሉ። ሊሆን የሚችለው አንድ ነገር ሊሆን የሚችለው ምናልባት የኤርትራ ሕዝብ አይ እኛ ከኢትዮጵያ ጋር አንድ እንሆናለን ካለ እሱ የኤርትራ ሕዝብ መብት ስለሆነ ይሄ ሊሆን ከቻለ ሊሆን ይችላል እንጂ ኢትዮጵያ የፈለገ ጉልበት ቢኖራት፣ የፈለገ የፈለገ ኃይል ቢኖራት፣ የዓለምን በሙሉ ጦር መሳሪያ ተሸክማ ኤርትራን ዘው ብላ ለመግባት ሕጉ አይፈቅድላትም። ይሄ የመጀመሪያ ነው። ሁለተኛ ሕጉ እንኳን እሺ ጥሳ በጉልበቷ እንደ አሜሪካ ጥሳ ገብታ ልቀመጥ ብትል 20 ዓመትም 30 ዓመትም በሰላም አትኖርም። ለምሳሌ አሜሪካ ይሄ ሁሉ ቴክኖሎጂ ይዛ አፍጋኒስታንን ያዘች። ስንት ዓመት ተከራክታ በቢሊየንስ የሚቆጠሩ፣ ኧረ በትሪሊየንስ የሚቆጠር ንብረት ጥላ ሰራዊቶቿን በትና ነው ሸሽታ የወጣችው 20 ዓመት። ኤርትራም በዚህ አይነት ትግል ብዙ ዓመት ታግላለች። ከደርግ ጋር፣ ከጃንሆይ ጋር ታግላለች፣ ከወያኔ ጋር ታግላለች። ስለዚህ ጥሩ የጦር ልምድ ያላት፣ ጥሩ የበሰለ ፖለቲካዊ አካሄድ ያላት አገር ነች። ስለዚህ ያዋጣኛል ብላ የመረጠችው የአብይን መንግስት ለምንድን ነው? የሰላም መንግስት ስለሆነ፣ የፍቅር መንግስት ስለሆነ፣ በጋራ ማደግ ስለሚያምን፣ በጋራ ወደፊት መገስገስ ስለሚያምን ነው እንጂ የኤርትራ መንግስት ከአብይ መንግስት ቀድሞ ፖለቲካ ውስጥ የገባ መንግስት ነው። በእርድናም ቢባል ቀድሞ አራዳ የሆነ አፕዴት የሆነ መንግስት ነው። በወታደራዊ ብቃትም ብቃቱን ያሳየ መንግስት ነው። ስለዚህ እንደዚህ አይነት መንግስት በቀላሉ በእንደዚህ አይነት ነገር ይሸወዳል ተብሎ አይገመትም። ለዚህ ሰላምን ቅድሚያ የሰጠው የኤርትራ መንግስት የኢትዮጵያን መንግስትን ስለሚያምን፣ የኢትዮጵያን ሕዝብ ስለሚያምን፣ የኤርትራ ሰራዊትና ሕዝብ መስዋዕትነት የከፈለው ለኢትዮጵያ ሕዝብ፣ ኢትዮጵያ እንዳትበተን መስዋዕትነት የከፈለው የኢትዮጵያን ሕዝብ ስለሚያውቅ ነው። የኢትዮጵያ ሕዝብ ከሃጅ ስላልሆነ ነው። ወያኔ ነው ከሃጅ። ወያኔና አለቅላቂዎቿ ናቸው ከሃጆች እንጂ የኢትዮጵያ ሕዝብ ክዶ አያውቅም። ቃሉን አጥፎ አያውቅም። ይሄንን ደግሞ የኤርትራ ሕዝብና መንግስት ያውቃል። ስለሚያውቅ በዚህ መንገድ እየታገለ ነው ያለው። በዚህ መንገድ ነው እየተካሄደ ያለው እንጂ እንደ ወያኔ ሃይማኖት የሌለው፣ እንደ ወያኔ ብሽቅጥ ሌባ ከሃጅ ህዝብ አይደለም የኤርትራ ህዝብና የኢትዮጵያ ህዝብ። ቃሉን የሚጠብቅ፣ አስፈላጊ መስዋዕትነት መከፈል ካለበት አምኖ የሚከፍል ነው። የኤርትራ ህዝብና መንግስት እኮ ኢትዮጵያ እንዳትበተን የፈለገበት ምክንያት አንድም ለኢትዮጵያ ለኤርትራ ጉዳት ስለሆነ ነው። ወያኔ መደምሰስ የተፈለገው እኮ የኤርትራ መንግስት ለራሱም ህልውና ነው። ለኢትዮጵያ ብቻ አይደለም፣ ለራሱም ህልውና ነው። እስኪ ወያኔ እንደው አሁን እንዳለችው ወደ አዲስ አበባ ገስግሳ ብትመጣ ኖሮ የኤርትራ መንግስት ዝም ብሎ ያያል? መጥቶ ነው አራቸውን የሚያበላቸው። ምክንያቱም ተመልሶ ወደ ኤርትራ እንደሚሄዱ ያውቃል። ተመልሶ ወደ ኤርትራ እንደሚሄዱ ያውቃል። ስለዚህ እንደዛ አይነትን ድርጅት ዝም ብሎ አያይም። ግን በቂ ኃይል ስላለ፣ የአማራ ሚሊሻ ብቻ ስለሚበቃው ለወያኔ፣ ይኸው የአማራ ሚሊሻ እኮ ነው መክቶ የያዘው።
ጥቂት የመከላከያ ሰራዊት ብቻ እኮ ነው የነበሩት። አሁን ነው መከላከያ ሰራዊታችን አቅም እያደራጀ የመጣው። ለዛ ነው እኛ እስካሁን ድረስ ዝም ብለን ይህንን ሚስጥር ይዘን የተቀመጥነው። እንደዚህ ብንል መዓት መዓት ወራሪ ነው የሚመጣብን። አሁን ግን ከበቂ በላይ ኃይል አለ። ከዚህ በፊት የኢትዮጵያ ሰራዊት ከ150 ሺህ አይበልጥም ነበረ። አሁን ግን እስከ 400 ሺህ እየሄደ ነው። ይቀጥላል። ምክንያቱም አገር በአሁን ሰዓት ህዝብ ትፈልጋለች፣ አገር ሰራዊት ትፈልጋለች። አንደኛ ወያኔን ከስር መሰረቱ ነቅሎ ማጥፋት፣ ከዛ በኋላ ሱዳንን፣ ግብፅን አደብ ማስገዛት፣ ከዛ በኋላ በሰላም ከሁሉም ጎረቤቶች ጋር የምትኖርበትን እንትን፣ ሱዳን በተለይ መበታተን ያለባት ነች። ሱዳን መበተን አለባት። ምክንያቱም ሱዳንና ወያኔ አንድ ናቸው። እንዲያውም እኔ አሁን አንዳንድ ጊዜ ሳስብ የትግራይ ፖለቲካ ልሂቃኖች ከሱዳን ነው እንዴ የመጡት እላለሁ። በባህሪ አንድ ናቸው። ቅዘናሞች ናቸው፣ ወሬኞች ናቸው፣ ከሃዲዎች ናቸው። በተናገሩት 5 ደቂቃ ውስጥ አይቆዩም። ሌላው የወያኔ ወይ የትግራይ ልሂቃኖች ምን ይላሉ መሰላችሁ? የዘላለም ጠላት የለም፣ የዘላለም ወዳጅ የለም ይላሉ። እንዴ፣ የዘላለም ወዳጅ አለ፣ የዘላለም ጠላት አለ። ለምሳሌ አሜሪካን ያዋት፣ ትልቁ አሜሪካ እሷ ነች እንግዲህ ዲሞክራሲ አስተማሪ ነኝ የምትለው፣ እሷን እንያት። ከእስራኤል ጋር የዘላለም ጓደኝነት ነው ያላቸው እስካሁን ድረስ አይደለም። ከአፍሪካና ከአረቦች ጋር ደግሞ የዘላለም ጥላቻ ነው ያለባት። እንድናድግ አትፈልገንም፣ እንድናድግ አትፈልገንም። ስለዚህ የዘላለም ጓደኛ፣ የዘላለም ጠላት አለ። በኢትዮጵያና በኤርትራ መሀል ደግሞ ከዚህ በኋላ የዘላለም ወንድማማችነት ብቻ ነው የሚኖረው። የኢትዮጵያ ሕዝብ እንደዚህ አይነት ቆሻሻ መሰሪ ድርጅትን መደምሰስ ለኤርትራ ሕዝብና ለኢትዮጵያ ሕዝብ የዘላለም ፍቅርን፣ ወንድማማችነትን የሚያወፍርና የሚያደለድል ነው። እነዚህ ናቸው፣ እነዚህ ሰዎች ናቸው በኢትዮጵያና በኤርትራ ሕዝብ ቁጭ ብለው ሲዘላብዱ ጦርነት ለመቀስቀስ ሲጥሩ። ለምሳሌ ጻድቃንን እዩዋት፣ እዚህ አዲስ አበባ እያለች እንዴት ስትል ነበረ? አሰብ የግድ ለኢትዮጵያ መመለስ አለበት እያለ ብዙ ሲቀሰቅስ ነበረ። አሰብ እንድትገነጠል እኮ ካደረገው አንዱ እሱ ነበረ። ተመልሶ ምን አለ? ስህተት ነው እሱ አለ። ትልቅ ስህተት ነው የፈጸምነው አለ። ለምን? የኢትዮጵያ ሕዝብና የኤርትራ ሕዝብ እንዲዋጋ፣ የኤርትራ ሕዝብን ማጥፋት ነው፣ በተለያየ መንገድ ማጥፋት ስለሚፈልጉ። አሁን ደግሞ በረሃ ሆኖ ምን አለ? እኛ የኤርትራን ነጻነት፣ ሙሉ ነጻነት እናምናለን። የኤርትራን ሕዝብ ራሱን የራሱን ማስተዳደር እንደግፋለን አለ። ደግሞ መልሶ ስለጨነቀው። እሺ፣ አሸንፈው አዲስ አበባ ገቡ እንበላቸው። ምን ሊሉ ነው? አሰብን ሊይዙ ነው ተመልሰው፣ ወይ ኤርትራን ሊወሩ ነው። ይሄ ነው የእነሱ ፖለቲካ። ሁልጊዜ ኢትዮጵያን ከተለያዩ ሀገሮች የሚያናቁሩት ከትግራይ ክልል የሚመጡ የፖለቲካ ልሂቃኖች ናቸው። እዩት አብርሃምን፣ የአረና ነጻ አውጪ ነኝ የሚለው ኤርትራ ውስጥ እኮ ነው እድሜ ልኩን ያሳለፈው። የትግራይ ወያኔ አንቲ ወያኔ ሆኜ እዋጋለሁ ሲል የነበረ ልጅ ነው። አሁን ደግሞ ስለ ወያኔ ተቆርቋሪ ነው። ወያኔ የአማራ ክልልን ይዞ አንድ 5 ሳንቲ ሳይናገር እስከ አዲስ አበባ ይገባሉ ብሎ ነው ተስፋ አድርጎ የነበረው። ልክ አሁን ከአፋር ተመተው ሙሉ ለሙሉ ሲወጡ እንኳን ከአፋርን ለቀቃችሁ አለ። ተመልከቱት፣ እዩት። ያ እንደው እንትና ጭንቅላታቸውን እዩት። እንኳን ከአፋር ክልል ወጣችሁ፣ አሁን ደግሞ ከአማራ ክልል ውጡ አለ። ከአማራ ክልል እኮ እየወጡ ነው፣ አራቸውን እየበሉ፣ ወጣቱ እየተደመሰሰ ነው እኮ እየወጣ ያለው፣ በጉልበት ነው እየወጣ ያለው። ከዛ በኋላ ደግሞ አለ አማራ ክልል የተወሰደባችሁ መሬትና ኤርትራ የወሰደችባችሁ መሬት መልሱ፣ ጥያቄ አቅርቡ ደግሞ ይላል። እዩ፣ መቼም መቼም የነሱ የፖለቲካ ልሂቃኖች፣ የትግራይ የፖለቲካ ልሂቃኖች እንደዚህ አይነት ቆሻሻ አስተሳሰባቸውን አይተዉትም። አሁን ግን አዳዲሶች አሉ፣ እነ ዶክተር አብርሃም፣ ጋዜጠኛ ማን ነው? እናታችሁ ስሙን ንገሩኝ። አፌ ውስጥ አለ። እሱ ይሄ ሁልጊዜ የሚታገላቸው ጥርሱን የነቀሉበት ጋዜጠኛ በጣም እኔ እወደዋለሁ፣ በጣም አከብረዋለሁ። ሐቀኛ እውነተኛ ኢትዮጵያዊ ነው እሱ። አሜሪካ እንዳለ አክቲቪስት እሱም እንደዛው በጣም ጎበዝ ልጅ። እኔ እንኳን ብዙ ሊላይ ላይ ብዙ እምነት የለኝም። ሊላይ ላይ ብዙ እምነት የለኝም። ምክንያቱም ሊላይ ብዙ አደገኛ ሰው ብዬ አምናለሁ እኔ። ይሄ የግል አመለካከቴ ነው። እና አብርሃምን ቅድም ያልኳችሁ ጋዜጠኛ አርአያ እና ይሄ አሜሪካ ያለው ልጅ አክቲቪስት በጣም በጣም ምርጥ የሆኑ የአድዋ ልጅ ነው። እነዚህ በጣም ኢትዮጵያዊነት የሚወዱና በሰላም ከኢትዮጵያ ጋር መኖር፣ የትግራይን ሕዝብ ማሳደግ፣ እንደገና ከጎረቤት ከኤርትራ ሕዝብ ጋር ደግሞ በሰላም የመኖር፣ የኤርትራን ሕዝብ ማክበር፣ የትግራይን ሕዝብ ማክበር፣ የኢትዮጵያን ሕዝብ ማክበር የሚል አመለካከት ያላቸው ሰዎች ናቸው። እንደዚህ አይነት ሰዎች ናቸው አምጥተህ ወደፊት ከዚህ በኋላ ማሰራት ያለብን እንጂ እነዚህ ቆሻሾች፣ እነዚህ ሰው በላዎች፣ ቀዘናሞች፣ ፈሪዎች እነሱን እያስገባን እኛ እርስ በርሳችን እንድንጋጭ እንዲያደርጉን መፍቀድ የለብንም። የኢትዮጵያ ሰራዊት ከዚህ በላይ አቅሙን ማጠንከር አለበት ብዬ አምናለሁ። እኔ የሚያጠነከረው ግን ለኤርትራ አይደለም። የሚያጠነከረው አገሩን ለመከላከል ነው። በኤርትራ በኩልማ ከዚህ በኋላ መከላከያ አይቀመጥም። በኤርትራ በኩል መከላከያ አይቀመጥም። ፌዴራል ፖሊስ የክልሉ ፖሊስ ብቻ ነው። በኤርትራም እንደዛው ነው። በኤርትራም የኤርትራ መከላከያ ሰራዊት አይቀመጥም። ወደ ሱዳን፣ አስፈላጊ ከሆነ ደግሞ ወደ ልማት ይሄዳል፣ ወደ ልማት ይዞራል። ምክንያቱም በኢትዮጵያና በኤርትራ የሚያስፈራ ነገር የለም። የኢትዮጵያ ሰራዊት ከጠነከረ ለኤርትራ ይጠቅማል። የኤርትራ ሰራዊት ከጠነከረ ደግሞ ለኢትዮጵያ ይኸው ጠቅሟል። ይኸው በተግባር እኮ አይተናል፣ ጠቅሟል። የኤርትራ ሰራዊት ባይጠነክር ኖሮ እኮ ሰሜን ዕዝ ተደምስሷል። 85% የኢትዮጵያ ሰራዊት ተደምስሷል። 85% የኢትዮጵያ የጥይት የመሳሪያው ሁሉ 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 ተይዟል በወያኔ እጅ። የኤርትራ ሰራዊት ባይኖር ኖሮ ወያኔ ቀጥ ብላ አዲስ አበባ ነው የምትገባው፣ ከልካይ የላትም። ይሄም ሁሉም ኢትዮጵያዊ ያውቀዋል። ይሄ የሆነው ምን ስለሆነ ነው? የኤርትራ ሰራዊት ጠንካራ ስለሆነ ነው። አሁንም የኢትዮጵያ ሰራዊት ጠንካራ እንዲሆን ነው የምፈልገው። በጣም እጅግ በጣም ጠንካራ የምንፈልገው ይህንን ነው። ለምን? ለኤርትራ ያስፈልጋታል። የኤርትራ ሰራዊት ጠንካራ ነው። ለኢትዮጵያ ሰራዊት ያስፈልገዋል። ለኢትዮጵያ ሕዝብ ያስፈልገዋል። ሁለቱ ተባብረው ብዙ ነገር መስራት ይችላሉ። ተፋቅረው ብዙ ነገር መስራት ይችላሉ። የአሰብ ወደብ የኢትዮጵያ መንግስትና ሕዝብ ይገለገልበታል። ኤርትራም ታተርፋለች። አሁን እኮ የእያንዳንዱ ክልል ገቢ እኮ 50% ለራሱ ነው የሚሆነው፣ አይደል እንዴ? ለማዕከላዊ መንግስት የሚመጣለት እኮ ትንሽ ነው። ይህ ውሸት ነው። ስለዚህ የኤርትራ መንግስት የራሱን ሀብት፣ የራሱን ንብረት፣ የራሱን መሬት ሲፈልግ ያከራየው፣ ሲፈልግ እንደፈለገ ያደርገው። አሰብ ግን ወደደም ጠላም በኤርትራ መንግስት አትራፊ ነው፣ አትራፊ ነው። ስለዚህ አትራፊ እስከሆነ ድረስ ይሰራበታል። የኤርትራ መንግስት እኮ ለኢትዮጵያ ወደቡን አትጠቀሙ አላለም። እነ መለስ ዜናዊ ናቸው ወደቡን ተጠቅመን ብር ኤርትራውያን ከሚያገኙ እኛ ብንጎዳ ይሻላል ብለው የሄዱት እንጂ የኤርትራ መንግስት ተጠቀሙበት፣ ከባድመም ጦርነት በኋላ ቢጠቀሙበት ግን ምንም ደንታ አይሰጠውም። ለምን? ተጠቃሚ እስከሆነ ድረስ ይጠቅመዋል። ግን ሆን ብለው እነሱ የኤርትራ ህዝብና መንግስት እንዳይጠቀም በግልጽ ነው የተናገረው መለስ ዜናዊ በግልጽ። የኤርትራ መንግስት ከሚጠቀም፣ የኤርትራ ህዝብ ከሚጠቀም እኛ ብንከስር ብንወድም ይሻለናል ነው ያለው። ስለዚህ እሱ ከመረጠው ምን ያድርግ የኤርትራ መንግስት? በግድ ተጠቀሙ ብሎ እኮ አይለምንም። በቃ አሁን ግን ይጠቀማል የአሰብን ወደብ። አሰብን ብቻ አይደለም፣ ሆቴልም መክፈት ከተፈለገ የኤርትራ መንግስት መልካም ፍቃድ አለው። እኔ በዚህ አልጠራጠርም። እንኳን ለኢትዮጵያውያን ኢንቨስተር ቀርቶ ማንም መጥቶ ኢንቨስት የሚያደርግበት ሀገር ነው። ለጊዜው የተቋረጠበት ምክንያት ጦርነት ስላለ ነው፣ ወያኔ ስላለ ነው። አሁን ወያኔ ወደመ፣ በቃ። ማዕቀብ አድርገው በአሜሪካኖች ማዕቀብ ካደረገው በኋላ ኤርትራ ውስጥ እኮ እድገት የለም ይሉናል። በምንድን ነው የምታድገው? ማዕቀብ አድርጎብህ ምንም ነገር እንዳይገባ እንዳይወጣ አድርገው መልሰው እንደገና እንደዚህ ይላል። ስለዚህ እኛ አሁን የሚያስፈልገን ሰላም፣ ፍቅር፣ በጋራ መስራትና በጋራ ማደግ እንጂ ጦርነትና ጠብ ለማንም አይጠቅምም። ይሄ ማንም ሰው ያውቀዋል። ማንም ሰው ያውቀዋል። ስለዚህ የኢትዮጵያ ሰራዊት አሁንም ደግሞ ደጋግሞ ከዚህ በላይ አቅም እንዲኖረው ሁሉም ኤርትራዊና ሁሉም ኢትዮጵያዊ ይፈልገዋል። የኤርትራ ሰራዊት አሁን ካለው አቅም በላይ እንዲኖረው ሁሉም የኢትዮጵያ ሕዝብና የኤርትራ ሕዝብ፣ የኢትዮጵያ መንግስትና የኤርትራ መንግስት ይፈልገዋል። በቃ ይሄ ነው። እንዲያውም ከተቻላቸው ሁለቱ መንግስቶች ኒኩለር ቢያመርቱ እኔ ደስ ይለኛል።
ከቻሉ፣ አቅሙ ካለ ማለት ነው። አንድ የትግራይ ምሁር ነኝ የሚል ትግራይ ኒኩሌር ትሰራለች አላለንም እንዴ? አቅም እንዳላቸው፣ እውቀት እንዳላቸው፣ አቅምና እውቀት የሌላቸው በሳል ያልሆኑ መሪዎች መሆናቸው ከባድመ ጦርነት ጀምሮ የታየ ነው። የባድመ ጦርነት እኔ ብዙ ጊዜ ተናግሬያለሁ። ወያኔ አመራር አይችሉም። ወያኔ አመራር ቢችሉ በህዝብ ኃይል አንድን ሰራዊት ለመበተን የሚያስብ ከሆነ ቀሽም ነው ስል ነበር። አሁን ያንኑ በባድመ ያደረገውን አሁን በአማራ ክልል አድርጎታል ወያኔ። የለም፣ የጦር ሜዳ ታክቲክ የላቸውም። ወታደራዊ ሳይንስ አያውቁም። ዝም ብሎ ጀነራል ማዕረግ የተሰጣቸው ተራ ኩሊዎች ናቸው። ተራ ምን ልበላችሁ፣ በቃ የወያኔ ጀነራሎች ማለት እኮ በቃ አንዲት ትንጥዬ ቤተሰብ ማስተዳደር የማይችሉ ናቸው፣ የማይችሉ ናቸው። እነዚህን ይዛ ነው ኢትዮጵያ እስካሁን 30 ዓመት ስትጓተት የነበረችው። ኢትዮጵያ እኮ አሁን የት መድረስ ነበረባት? የት? ወያኔ በዘረፋና በሌብነት በመግደል ብቻ ጥብቅ አድርጎ የያዛት አገር ነበረችና ከዚህ ከመዥገር ካንሰር ከሆነ እድሜና ጤና ይስጠው አብይ ነቅሎናል። አብይ ባይመጣ ኖሮ እነዚህ ሰዎች ማንም አይነቅላቸውም ነበረ። እመኑኝ፣ ማንም አይነቅላቸውም ነበረ። እድሜ ለአብይ። አብይ ለኢትዮጵያ የሰራው ታሪክ እኔ እንጃ፣ በደማቅ የደም ቀለም ነው መጻፍ ያለበት። በደማቅ የደም ቀለም ነው መጻፍ ያለበት። ጀግና ወንድ አይታችሁታል። አዲስ አበባ ላሉት ድሃዎች ምግብ አበላ አጠጣና ቀጥታ ወደ ሰራዊቱ ነው የሄደው። እስኪ ከወያኔ 30 ዓመት ካያችሁት ጀነራል የጦር ሜዳ ውስጥ ሄዶ ያያችሁት ወታደር አለ? እውነት እንነጋገር። አንድ ጀነራል ወይ ኮሎኔል ተውት፣ ጀነራል ተውት፣ ኮሎኔል የለም፣ አይሄዱም። ሌላ ይቅር ጀነራሉ የሚገባበት ቤት ተከትለህ ብትገባ አለቀልህ፣ አለቀልህ። እልም ያሉ ቅዘናሞች፣ በጫጮች፣ እልም ያሉ በጣም ፈሪዎች ስለሆኑ በቃ ሁሉንም መግደል ነው የሚያምኑት። ምክንያቱም ያያችሁ ሁሉ ጥላው ሁሉ የሚገላችሁ ሆኖ ስለሚሰማቸው። ይሄ የፈሪ ምልክት ነው፣ የበጭባጮች ምልክት ነው። ኢሳያስና አብይን ግን እዩዋቸው፣ ጦር ሜዳ ነው የሚገቡት። የኤርትራ ጀነራሎችና አሁን የኢትዮጵያ ጀነራሎችን እስኪ እዩዋቸው፣ ጦር ሜዳ ውስጥ ነው ያሉት። ሜዳ ውስጥ ቢሮ ተቀምጦ አይደለም ያዘው፣ በለው ወረደው የሚለው እዛ ሆኖ ነው መፍትሄ የሚሰጠው። ቢሮማ ምን አይቶ ነው መፍትሄ የሚሰጠው? እዛ ሆነህ ነው እየተከታተልክ መፍትሄ የምትሰጠውና ይሄ ሐሰተኛ ፕሮፓጋንዳውን ሁላችንም እንታገለው። ኢትዮጵያ ራሷን የምታስታጥቀው ለኤርትራ አይደለም። ኢትዮጵያ ራሷን የምታስታጥቀው የመጀመሪያ ካንሰሩን ለመንቀል ነው። ሁለተኛ ተላላኪውን ለመበተን ነው። በቃ አሁን ይሄ ነው። ኤርትራ ሰራዊቷን የምታጠነክረው ለኢትዮጵያ አይደለም። ከዚህ በኋላ ለልማት፣ ለሌላ እነዚህ ለባንዳዎች፣ ለተላላኪዎች፣ ለነሱ ነው። ስለዚህ የኤርትራ ሰራዊት መጠንከር አለበት፣ የኢትዮጵያም ሰራዊት መጠንከር አለበት። ምንም ይሄ አያወላዳም፣ አያወላዳም፣ ይጠነክራል ደግሞ፣ ይሄ ግድ ነው። የኤርትራ ሰራዊት አሁን ካለበት ገና የበለጠ የጠነከረ እንደሚሆን አልጠራጠርም። የኢትዮጵያም ሰራዊት እንደዛው። ስለዚህ የተከበራችሁ ተከታታዮች፣ አሁን ይሄ አዲስ ፕሮፓጋንዳ ተጀምሯል። ይህንን ፕሮፓጋንዳ ሁላችንም በጽናት መታገል አለብን። ይህንን መጀመሪያ የጀመረው ታምራት ነው፣ ታምራት ነገራ ነው። ምክንያቱም ታምራት ነገራ አንድ ልክስክስ ውሻ ነው። እሱ ተላላኪ ነው። ስልጣን ለምን አልተሰጠኝም ብሎ ስቅስቅ ብሎ የሚያለቅስ አንድ ፈሪ ቅዘናም ነው። ወንድ ከሆነ አሁን ሜዳው ክፍት ነው፣ ለኢትዮጵያ መታገል ነበረበት። ግን እዚህ ቁጭ ብሎ በወሬ ህዝብን ለመከፋፈል ይሞክራል፣ ግን አይችልም። ከዛ በፊት ሰምታችሁታል። ኤርትራ ውስጥ ጥርስ እየፋቅን ነው የምንገባው አለ። አሁን ደግሞ ተመልሶ ደግሞ እንደዚህ ምናምን ይላል እና የፖለቲካ ተንታኝም ሊሆን የማይገባው አንድ ተራ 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 ዱርዬ ብዬ ነው እኔ የምወስደው። በቃ አንድ ሀገር ጥርስ እየፋቅክ ስትገባ እስኪ አስበው። እቺ እኮ ሀገር ነች። ሀገር ማንም ሊነካት አይችልም። ይህንን እንኳን መገንዘብ የማይችል ንፍጥ ጭንቅላት ነው። እንኳን እንደዚህ አይነት ጠንካራ ሰራዊት ያላትና ጠንካራ ህዝብ፣ ደፋር፣ ለመሞት ቆራጥ የሆነ፣ እኔ ልሙት የሚል ይሄ በተግባር የታየ ነው። አሁንም በተግባር የታየ ነው። በ15 ቀን ወያኔን አድርጎ የበላ፣ ጉድጓድ የከተታት፣ የሚገደለውን ገሎ የሚያዘውን ይዞ ያስረከበ ሰራዊት ነው። ስለዚህ እንደዚህ አይነት ቆሻሻ የሆኑ ሰዎች በኢትዮጵያና በኤርትራ መሀል ብዙ ይፈተፍታሉ፣ ግን አንድም ውጤት አያመጡም። ሰላማችን ይቀጥላል፣ ፍቅራችን ይቀጥላል፣ እድገታችን ይቀጥላል። ዶክተር አብይ በአሁኑ መስከረም 30 መንግስታቸውን ይመሰርታሉ። 28 ቀን ነው የቀራቸው መንግስታቸውን ለመመስረት። የሚቀጥሉት 5 ዓመታት ከዶክተር አብይ ጋር ሆነን በጋራ እንሰራለን። በሚቀጥሉትም ደግሞ ዶክተር አብይ እንደሚያሸንፍ አልጠራጠርም። ምክንያቱም ዶክተር አብይ ከዚህ ካንሰር የገላገለን አንድ፣ ሁለተኛ ልማታችን በተግባር ያሳየን፣ ሶስተኛ ከተማችንን ተገማምቶ የነበረ ከተማ እያጸዳልን፣ ወያኔ ቅማሉን አራግፎበት የሄደውን ከተማ እያጸዳልን ነው፣ እያጸዳልን ነው። ስለዚህ እንደዚህ አይነት መንግስት ደግሞ ያስፈልገናል። በኤርትራም በኩል ደግሞ ያለው የኤርትራ መንግስት አስተዋይ ምርጥ መንግስት፣ በዓለም ተደርጎ የማይታወቀውን ስራ እየሰራ ያለ መንግስት፣ ለዓለም ትልቅ ትልቅ አርአያ የሚሆን ስራ እየሰራ ያለ መንግስት የኤርትራ መንግስት ነው። ማወራረስ፣ ስልጣንን ማወራረስ ያሳየ የመጀመሪያው በዓለም መንግስት የኤርትራ መንግስት ነው። እስኪ ንገሩኝ፣ አንድ ሀገር ስልጣኑን ለትናንሽ ልጆች ለወጣቶች ያስረከበ መንግስት በሰላማዊ መንገድ አለ? የለም። ወያኔ እኮ ይኸው ለቆ መቀሌ ገባ። መቀሌ ደግሞ ጉድጓድ ውስጥ ገባ፣ ተደመሰሰ። ከዛ እስኪ ለትግራይ ህዝብ ተብሎ ሲወጣ ደግሞ ተነሳና ደግሞ ስልጣኔን አዲስ አበባ ነው የምፈልገው ብሎ ግግም ያለ እኮ ነው። ኧረ በእናታችሁ ፈሩ፣ ኧረ ፈሩ። ስለ ኤርትራ መንግስት ስትናገሩ እናንተ አታፍሩ? ስለ ኤርትራ መንግስት፣ የኤርትራ መንግስት እኮ ከበፊት የነበረ አሁንም ያለ እኮ ነው። ወያኔ እኮ ተባሮ ሌባ ተብሎ ተዋርዶ መቀሌ ገብቶ ከመቀሌ ጉድጓድ ውስጥ ገብቶ አሁን እንደ አዲስ ደግሞ ስልጣን ሊያዝ አዲስ አበባ እንገባለን፣ አሁን እንደዚህ እንሄዳለን፣ ሳምንት ሳምንት ጠብቁ። ወይ ዶሮ በረጅም ገመድ አስረው የፈቷት እንደሆነ እንደተለቀቀች ይመስላታል ተባለ። ወያኔ በረጅም ገመድ ታስራ ብትለቀቅ በቃ ልክ ራሷን እንትን አደረገችው። አሁን ጌታቸው ምን መስሏል? አይጥ ደብረጽዮን አይታችኋታል ትላንትና ምን መስላ ባለፈው በደንብ አድርገው ሜካፕ አድርገው በደንብ ቀባብተው አምጥተዋት ነበረ። መዓት ነው የጠለጠፉላት ስቱኮ ፊቷ ላይ፣ እዚህ ጎረጎዶ ላይ ስቱኮ አድርገው በስቱኮ ጥሩ ቀለም ቀቢ መጥቶ ነው ቀለሟን ያስተካከላት። አሁን ስቱኮ በራሱ ጊዜ ለቀቀና ምን እንደመሰለ አይታችሁታል። በስቱኮ ራሱ አልስተካከልም ብሎ ነበር የደብረ ጽዮን ፊት በጣም አስቸግሯቸው ነበረ በደንብ ለሚሰሩት። አሁን ግን አይታችኋታል ምን እንደመሰለች። በጣም ድንጉጦች ፈሪዎች ናቸውና የነዚህ ደጋፊዎች በውጭ ያሉ ደግሞ አዲስ ወሬ የኢትዮጵያ ሰራዊት ይጠንክርልን፣ የኢትዮጵያ ሰራዊት ኃይሉን እስከ መጨረሻ አሜሪካንን የሚያንቀጠቅጥ ኃይል ቢያደርግ በጣም ነው ደስ የሚለን። የኤርትራ ሰራዊትም እንደዛ ቢያደርግ በጣም ነው ደስ የሚል። ምክንያቱም ሁለቱ አንዱ ለአንዱ ነው የሚኖረው። ይሄን ደግሞ በተግባር አይተናል። የኤርትራ ሰራዊት በተግባር፣ የኤርትራ ሕዝብ በተግባር አሳይቶናል። የኤርትራ መንግስት በተግባር አሳይቶናል። የኤርትራ መንግስት፣ የኤርትራ ሰራዊት፣ የኤርትራ ሕዝብ ኢትዮጵያን አድኗታል። ከማን ገሃነመ እሳት ደርሰን መመለስ እንኳን ካለብን ኢትዮጵያን እንበትናለን ከሚል ወንበዴ ሌባ ድርጅት አድኗታል የኤርትራ ሕዝብ፣ መንግስት፣ ሰራዊት። ስለዚህ የኤርትራ ሰራዊት አቅም ቢኖረው ለኢትዮጵያ ጥቅም እንጂ ጉዳት አይደለም። የኢትዮጵያ ሰራዊት አቅም ቢኖረው ለኤርትራ ሰራዊት ጥቅም እንጂ ጉዳት አይደለም። ከዚህ በኋላ አይደለም። ስለዚህ እኛ የሁለቱ ሰራዊቶች አቅም መኖር ያስፈልገናል። የኤርትራ ሕዝብ፣ የኤርትራ መንግስት፣ የኤርትራ ሰራዊት፣ የኢትዮጵያ መንግስት፣ የኢትዮጵያ መከላከያ ሰራዊትና የኢትዮጵያ ሕዝብ በጋራ ጠላቶቻቸውን መመከት አለባቸው። ኃይላቸውን በጋራ እንትን ማለት አለባቸው። እነዚህን ደግሞ ማድረግ የሚችሉት እንዲያውም አሁን እንዲያውም እኔ የኔ ፍላጎት ማለት ነው፣ የኔ ፍላጎት የኤርትራ መንግስትና የኢትዮጵያ መንግስት በወታደራዊ በተለይ የጋራ መከላከያ ሰራዊት ማቋቋም አለባቸው ብዬ አምናለሁ። የጋራ፣ እሱም የት ነው የሚቀመጠው? ሰሜን እዝ እዛ መቀመጥ አለበት ብዬ አምናለሁ። ምክንያቱም ብዙ ጠላት ያለው በዛ በኩል ነው። በሱዳን፣ በዚህ ከትግራይ ውስጥ የሚበቅሉ ካሉ እዛው መጨፍለቅ፣ ይሄ ቢደረግ አስተማማኝ ይሆናል ብዬ አምናለሁ። የተከበራችሁ ተከታታዮች፣ አሁንም ደግሜ ደጋግሜ ልነግራችሁ የምንፈልገው እንደዚህ አይነት ፕሮፓጋንዳዎች ሲመጡ እነሱን መከላከል ያለብን በጋራ ነው። የኢትዮጵያ ሰራዊት የሚቋቋመው፣ ኃይሉን የሚያጠነክረው ኤርትራን ለመውጋት ሳይሆን ኤርትራን ለመከላከል ነው። ኤርትራ ለሚመጣባት ጠላት እንዲከላከል ነው። አለያ ደግሞ ኢትዮጵያ ውስጥ ላሉ ወንበዴዎችን፣ አሸባሪዎችን ለመደምሰስና ኢትዮጵያን ዘላቂ ሰላም፣ ፍቅር ለማምጣት ካልሆነ በስተቀር ከዛ ውጭ የሚሰራው ስራ የለም። የኤርትራም ሰራዊት እንዲሁ ነው። ስለዚህ ይሄንን አዲስ ፕሮፓጋንዳውን በጋራ ሆነን እናክሽፍ ጥሪዬ ነው። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ዜና እስክንገናኝ ደህና ዋሉ።